ነገር የለም ማለት ነው። ገና በተስፋ እየተጠባበቀ ነው። ምን ማለት ነው? በተስፋ እየተጠባበቀ ያለ ክርስቶስ ደም ዳነ ማለት ምን አይነት አሁን መጠየቅ ስለዚህ ያለ ክርስቶስ ደም ድኗል።
ስለዚህ አንተ አሁን ይኸውልህ ለአብርሃም
በቃ አብርሃም ያለ ክርስቶስ ደም ድኗል ማለት ነው።
ገብቶኛል።
አብርሃም እንደናንተ
አሁን እሱን እንትን እኮ አብራራንልህ። ግን የኔ ጥያቄ አሁን አንተ ለአብርሃም ያን ያህል ተጨንቀሃል፣ ግን ለአንተም እንዴት አልተጨነክም? አንተ
ለምንድን ነው አሁን ወደ እኔ የምትመጣው? እኔ ስለ አብርሃም እየጠየቅኩ ለአብርሃም ተጨነክ ለምን ትላለህ? ስለ ክርስቶስ ማዳን እኮ ነው እኮ እየተነጋገርን ያለ ነው።
እኛ እዚህ ያለነው ለአንተ ነው ጌቱ። እኛ እዚህ ያለነው ለአብርሃም አይደለም፣ ለአንተ ነው። እኛ እዚህ ያለነው ለአንተ ነው።
Okay። ስለዚህ በአብርሃም ጉዳይ የተጠየቀውን ጥያቄ እንዝለለው።
ስለዚህ
እሱ በቃ እሱ ተትቶ እንተው፣ ርዕሱ እሱ ስለሆነ ማለት ነው።
መለስ ጌቱ አይደለም ጌቱ፣ ርዕሱ እዚህ ጋር አሁን ርዕስ የተቀመጠ የለም። ርዕሱ የእኛ ርዕስ የአንተ ነህ። አንተ
አይ ገና ስገባ በዚህ ጉዳይ ነው የጠየኩት። ገና ስገባ በዚህ ጉዳይ ነው የጠየኩት።
ኢየሱስ
በዚህ ጉዳይ መልስ ይሰጣል የተባልኩት።
ጌቱ ቆይ፣ አንተ ነህ ዘለህ እኮ የጠየከው ጥያቄ አይደል? ለጠየከው ጥያቄ አንተ ተስማማም አልተስማማም coherent የሆነ መልስ መልሰንልሃል። የእኛ ደግሞ ነገር ምንድነው?
ምንም አልተመለሰም። እንግዲህ መልሱ ለእናንተ ከሆነ አላውቅም።
ጌቱ ጌቱ ቆይ አንዴ።
እሺ ቀጥሉ።
አንተ ጥያቄውን አንተ ለአንተ አልጣመህም ማለት እኛ አልመለስንም ማለት አይደለም። Okay አልጣመህም፣ you go ahead and research። ግን ትልቁ ጥያቄ አንተ ወደኋላ እያየኸው ኢየሱስ ከሞተ በኋላ ያለኸው ሰውዬ፣ ስለ ደህንነት እርግጠኝነት የተጻፈልህ ሰው፣ የእግዚአብሔር ልጅ ስላላችሁ ይህንን እጽፍላችኋለሁ፣ ልጁ ያለው ሕይወት አለው የተባለውን ያነበብከው ሰውዬ ገና ስለ መዳን እርግጠኛ ሳትሆን እንዴት ነው የአብርሃም ነገር እንደዚህ ያስጨነቀ ብዬ ነው።
አሁን ጥያቄው ገና ርዕሱን ስንጀምር ስለ አብርሃም ነው እንትን እያለን ያለ ነው። ስለ አብርሃም መመለስ ሲከብድህ የአንተ መዳን ሳያስጨንቅህ ምናምን አትበል። ቆይ መጣው መጣው መጣው፣ አንዴ ይቅርታ። የአብርሃም መዳን እንትን ሳይልህ ምናምን ትላለህ አንተ። ከአብርሃም ከራስህ መዳን እንዴት የአብርሃም ያስጨንቃል ትላለህ?
ጌቱ እኔ ምንም አልከበደኝም።
ጥያቄው እኮ ስለ አብርሃም መዳን ነው፣ ስለ እኔ አይደለም እኮ።
ጌቱ እኔ ምንም አልከበደኝም። አንተ ነው የከበደን የአብርሃም ነገር፣ እኛ የከበደን የእናንተ ነገር
ምን አይደለም ጥያቄው መጠየቅ ክርስቶስ ለዓለም እንደሞተ እናምናለን።
ለእናንተ እንደዚህ እርግጠኛ አለመሆናችሁ
ክርስቶስ ለዓለም እንደሞተ እናምናለን እ
ጌቱ እናንተ እርግጠኛ አለመሆናችሁ በጣም ያሳስበናል። እዚህ ያለ ነው ለዛ ነው እና
ለምን እኔን አትመልስም? አሁን ወደ እኔ እርግጠኛ መሆን አለመሆን ለምን እንትን ትላለህ? ለምን ወደ ገና ርዕሱ ሲጀምር እኮ ሰዎች እኮ አሉ እኮ አይደለ? እዚህ ከታች comment section ላይ ሰዎች አሉ፣ ማየት ይችላሉ እኮ እነሱ በምን ርዕስ እንደተነሳ።
በቃ አሁን ሌላ እንትን
አንተ የራስ መዳን ሳያሳስብህ ስለ አብርሃም ስለ ይስሐቅ ትለኛለህ። እኔ እየጠየቅኩ የነበረው ስለ አብርሃም ነው ገና ርዕሱ ሲጀመር።
ጌቱ አሁን ጥያቄ ጌቱ ቆይ ጌቱ ጥያቄ ጠይቀሃል።
ተባረክ ጌቱ። እሺ
ጥያቄ በደንብ ተብራርቶ ነው የተመለሰልህ። አሁን የአንተ መምህራኖች እርግጠኛ ነኝ ከታች ቀርተው ያስተምሩታል። አሁን ከሳምንት በኋላ ደግሞ ማለት ነው። አንተ አሁን ለመረዳት
በቃ እንግዲህ ያው ተመልሷል ካላችሁ እንግዲህ መልሱ ለሌላው እንቶ ለእኔ አልተመለሰም፣ ለእናንተ ተመልሷል።
ተባረክ ሰው እየጠበቀ ስለሆነ በቃ ሂድ በችኮላ
ክበሩልኝ። በዛው ያው ለኤፍሬም በጣም ነው የማመሰግነው። ያው እንደው ሌላ ቦታ እንደዚህ አንድ ሰው ሀሳቡን እስኪጨርስ የመወያየት ነገርም አልመለከትም። በርታ። ለማንኛውም ግን መልሱ ችግር የለም፣ እታች ያለውም እንትን ማለት ይችላል። በጣም ነው የማመሰግነው። በቃ ልወጣ ነው።
እሺ፣ አብርሃምን ግን በሲኦል ለማቃጠል ለምንድን ነው የፈለገው? ጌቱ የመጨረሻ ጥያቄ።
አብርሃምን በሲኦል ለማቃጠል እኔ አይደለም የፈለግኩት። በቃ ያለ ክርስቶስ ደም ሁሉም ከመርገም በታች እንደሆነ ስለማምን ነው እንደዛ እያልኩ ያለሁት። ክርስቶስ የግዴታ መሞት ደሙን ማፍሰስ ስላለበት ነው እንጂ አብርሃም ሲኦል ሆነ ገነት ሆነ እኔ ላይ ለውጥ የሚያመጣ ሆኖ አይደለም። ግን በቃ ክርስቶስ ደሙን ለዓለም እስካፈሰሰ ድረስ
አይ ግን የተናደድክ ትመስላለህ። እሱማ አስቀድሞ አይቶ አምኗል ተብለሃል እኮ ተነግሮሃል።
አይቶ ቢያምንም ክርስቶስ ደሙን አላፈሰሰም። ትልቁ ነገር ይኸውልህ የአብርሃም ማመን አለማመን ሳይሆን የክርስቶስ ደም ማፍሰስ አለማፍሰስ ነው። ትልቁ ነገር እሱ ነው። አንተ እኮ ስላመንክ ብቻ አይደለም እኮ የምትድነው፣ ክርስቶስ ደሙን ስላፈሰሰልህ ነው እንጂ አንተ በክርስቶስ ስላመንክ ብቻ አይደለም። ክርስቶስ የግዴታ ደሙን ማፍሰስ አስፈለገው፣ አፈሰሰልህ።
ያመኑት ምንድን ነው እንዴ? ያመኑት ምንድን ነው? ያመኑት ምንድን ነው እንዴ? ካዲያ ያመኑት
እንዴ በአንተ እምነት ብቻ አትድንም ነው እያልኩ ያሉት። የግዴታ መሲሁ ደሙን ማፍሰስ አለበት። ስለዚህ አንተ በእምነት ብቻ እኮ አትድንም። መሲሁ ደሙን አፍስሶልኛል እያልክ እኮ ነው እኮ ስብከትም ስትሰብክ ክርስቶስ ቤዛ ሆኖሃል እያልክ ነው የምትናገረው እንጂ እኔ ክርስቶስ ቤዛ ሳይሆን ገና ቤዛ ሳይሆን እኔ ቤዛ ሆኖኛል ብዬ ባምን ምንም ትርጉም የለውም።
አንዴ ሳትወጣ ሳትወጣ እሺ፣ አንዴ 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 ሳትወጣ ምህረት አደረገላቸው የሚለው እዚህ ሉቃስ 1 72 73 ላይ እንዴ መቼ ነው ምህረት ያደረገላቸው ለአባቶች?
ምህረት በምድርም ምህረት ሊያደርግ ይችላል። ምናልባት ደግሞ በክርስቶስ ደም ምህረት በጣም ብዙ ትርጉም አለው።
ይኸውልህ እንደዚህ ኧረ ቆይ አንዴ አንዴ ብቻ አዳምጠኝ፣ አንዴ ብቻ። እንደዚህ ለአባቶቻችን ምህረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን አዲሱ ቅዱሱን ኪዳን አሰበ ይላል። ስለዚህ ምሕረት አደረገላቸው ሲል ምሕረት ያደረገላቸው ለአባቶች በምን የተነሳ ነው?
ምህረት እኮ በጣም ብዙ ትርጉም እኮ አለው። ለምሳሌ እኮ በዛው በምድር እያሉ እኮ ዝሙት ቢፈጽሙ ለፈጸሙት ዝሙት እኮ ምህረትን ሊሰጣቸው ይችላል እኮ እግዚአብሔር።
ስለዚህ ምሕረት ሰጣቸው ማለት አይቀጡም ማለት ነው
ለምንድን ነው ምህረት አደረገላቸው ነው የሚለው? ገነት ከመግባት ካለመግባት ጋር የምታያይዘው? ስለ ገነት አያወራም። አዛ ላይ አንተ እኮ ነው አሁን ከገነት ከመግባትና ካለመግባት ጋር አረ መጣው አንተ ነው ገነት ከመግባት ጋርና ካለመግባት ጋር እያያያዝክ ያለኸው።
እኮ አይቀጡም ማለት ነው። ምሕረት ከሰጣቸው አይቀጡም።
ጌት ጌት ጌት
በቃ በቃ ኤፋ፣ እዚህም የስራም ጉዳይ ነው። በጣም ይቅርታ።
እሺ ችግር የለም። እሺ ችግር የለውም።
እሺ።
ሂድ እንግዲህ። የብሉይ ኪዳን አባቶች ያው ሁሉም በሲኦል ነበሩ የሚል የእናንተ ትምህርት አለ። እሱን ነው እየተከላከልክ ያለኸው። እሺ እንኳን ደህና መጣችሁ ሜላዬ፣ እንኳን ደህና መጣህ። ሊቀ ሊቃውንት ናቲ እንኳን ደህና መጡ። አንቾ ትንሿ እንዴት ናችሁ? ሰላም ናችሁ ወይ? እና እስቲ ሜላዬ የምትጨምረው ነገር ይኖራል። I think በደንብ እየሰማ ስለነበር ከቅድም ጀምሮ።
እሺ ሰላም ብያለሁ ወንድሞች እህቶች፣ የጌታ ጸጋና ሰላም ይብዛልን። ዕብራውያን ላይ ያለውን ሀሳብ ትንሽ ነገር ልበል። የመጀመሪያው ነገር እንግዲህ ለሚያምኑበት ነገር ማስረጃ ማቅረብ አለባቸው፣ ግልጽ የሆነ ምንባብ ማለት ነው። የእምነት አባቶች ሲኦል ገቡ ብሎ የሚያምኑ ከሆነ ከመጽሐፉ ማሳየት ያለባቸው እነሱ ናቸው። መጽሐፍ ቅዱሳችን ግን እነሱ ከሚሉት በተቃራኒ ነው ብዙ እውነታዎችን የሚነግረን ማለት ነው። ዕብራውያን ምዕራፍ 11 ላይ በጣም የዕብራውያን ጸሐፊ በጣም ግልጽ የሆኑ ነገሮችን የነገረን። አለፍ አለፍ እያልኩ በጣም ወሳኝ የሆኑት ቁጥሮችን ላስታውሳችሁ። ምን ይላል መሰላችሁ? አንዴ ቆይ ስልኬን የከፈትኩ ነው። እሺ ከአብርሃም ልጀምር።
እስከዛ አድርጎ
ዕብራውያን ምዕራፍ እሺ ዕብራውያን 11 17 ላይ ምን ይላል መሰላችሁ? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይላል። እሺ የይስሐቅ ምሳሌ ምን ነበር? እግዚአብሔር ልጁን ይስሐቅን አብርሃም ልጁ ይስሐቅን እንዲያቀርብ የፈለገው ለምንድን ነው? ምን ሊያሳየው ስለፈለገ ነው ከተባለ ከ Christ ጋር በደንብ ሊተረጎም የሚችል ሀሳብ ነው። ዝም ብሎ አይደለም ይስሐቅን እንዲያቀርብ የፈለገው። በተፈተነበት ጊዜ ይስሐቅን በእምነት አቀረበ ነው የሚለው። ከዛ ደግሞ ምንድን ነው የሚለው? እግዚአብሔር ከሙታን እሺ ወደ ይስሐቅ ይመጣና ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው ይላል። ሊመጣ ላለው ነገር ይቀጥላል። ሙሴ ጋር ይመጣል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ምንድን ነው ያመነው ሙሴ? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ሙሴ የተነቀፈው ስለ ክርስቶስ ነው ነው የሚለን። ከግብፅ ካለው ከብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን መርጧልና። አሁን ስለ ክርስቶስ መነቀፍን የመረጠውን ሙሴ እኮ ነው ሲኦል ገባ የሚሉ። ሙሴ አይ ሙሴ አላመነም እኔ አምኛለሁ ይላሉ። በነገራችን ላይ ገነት ገብታል ወይስ ከሞትኩ በኋላ የዘላለም ሕይወት አለ ወይንስ የለም ብለን የምንጠይቃቸው የለንም የሚሉ ሰዎች እኮ ናቸው። እነዚህ የእምነት አባቶች ላይ ሲኦል ናቸው የሚሉ። ይህ እኮ በጣም የሚያሳዝን ነገር ነው። ሙሴ ገና ያኔ በእምነት እምቢ ያለ ስለ ክርስቶስ ጀግና፣ አንተ ዛሬ ላይ ሆነ ኢየሱስን በማመን ምን አግኝታል ከተባለ እኮ ምን አውቃለሁ እግዚአብሔር ነው የሚያውቀው ነው የሚሉ። እነ ሙሴ እና አብርሃምን ግን ሲኦል ገብቷል ለማለት ግን በጣም እንዴት እንደማይከብዳቸው ነው ግራ የሚገባኝ። እንቀጥል። መጽሐፉ እኮ ስለ ሁሉም በደንብ አድርጎ ነው የነገረን፣ ማለት ዋና ዋና ስለሚባሉ ስለ እምነት አባቶች።
ከዛስ እንውረድና ምንድን ነው የሚለው? እሺ፣ እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ብድራቱን ትኩር ብሎ ተመልክቷልና። እሺ፣ ከዛ ደግሞ ሌላ ደግሞ ኒት ረዓብን ደግሞ ኒት ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። በእምነት አልጠፋችም። እንደውም ቀይ ነው አይደል ያሏት ከመስኮት እንድታስወጣ color ኡን ራሱ መርጦላታል። ቀይ እንድታወጣ ነው ያዘዟት። እያንዳንዱ ነገር ለ Christ የሚያሳይ ምሳሌ ነው። ከዛ ላይ ይህን ይናገርና ከላይ ቅድም አላገኙም የሚለውን ሀሳብ ላይም የሆነ ነገር ልናገር። ቁጥር ስንት ላይ ነበር? እሺ።
13 ላይ ሜላይ 13።
13 ነው። እሺ፣ አዎ፣ እነዚህ ሁሉ አምኖ ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ተመልከቱ፣ የተሰጣቸውን የተስፋውን ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። ከዛ ቀጣይ ያለው ቁጥር verse በጣም ወሳኝ ነው። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። በምን? በምድሪቱ እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለነርሱ የሚሆነውን ነገር እንዲፈልጉ ያመለክታሉና። ተመልከቱ፣ አሁን ምን ሆኖ ነው የሚለን? መጻተኞች ሆኑ። ለምን ወጥቷል? ከምን? ከቤተሰባቸው ወጥቷል፣ ከሀገራቸው ወጥቷል። ያን የወጡበትን ሀገር አስበው ቢሆኑ፣ ተመልከቱ፣ የወጡበትን ሀገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። ወይም ደግሞ ያውቁታል መንገዱን፣ ከየት ሀገር እንደወጡ ያውቁታል። እንመለስ ቢሉ ኑሮ መንገዱን ያውቃሉና በቀላል መንገድ ይመለሳሉ እያለን ነው። ግን ምን ሆኑ? ከሀገራቸው ከቤተሰባቸው ወጥቶ መጻተኞች ሆኑ ካለን በኋላ እንውረድ። ሀሳቡን አይጨርሱም። እዚህ ቁጥር ላይ ወርደን ነው የምናገኘው ዋናውን ሀሳብ። ቁጥር 33 እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውንም የተስፋ ቃል አገኙ። የተሰጠውንም የተስፋ ቃል አገኙ። እነማ? እነዛ ከቤታቸው ከቤተሰቦቻቸው የወጡ፣ መጻተኞች መሆንን የመረጡ፣ እግዚአብሔር ያዘጋጀላቸውን ከተማ ያሰቡት፣ በእምነት ከተጓዙ በኋላ የተሰጠውን የተስፋውን ቃል አገኙ፣ አግኝተዋል። ከዛስ እንውረድ። ቁጥር 39 40 ላይ ምንም ብሎ ነው የሚጨርሰው? እነዚህም ሁሉ በእምነት ተመስክሮላቸው ሳሉ የተሰጠውን የተስፋውን ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። ይህ ሀሳብ ምንድነው የሚናገረው? ያለኛ ፍጹማን እንዳይሆኑ፣ ያለኛ ማለት አሁን በአዲስ ኪዳን ውስጥ በክርስቶስ ኢየሱስ ያለን ቅዱሳን ያለኛ ምን እንዳይሆኑ ፍጹማን እያወራ ያለው ስለ perfection፣ ስለ መጨረሻው ጊዜ ስለሚሆነው perfection እየተናገረ ነው እንጂ እነሱ የተሰጣቸውን የተስፋውን ቃል ምን ብሏል? አግኝቷል። በነገራችን ላይ አማርኛው የተስፋው ቃል ብቻ ነው የሚለው እንጂ እንግሊዝኛው ሄዳችሁ ብታዩት እዛ ጋራ plural ነው የሚያደርገው። የመጀመሪያው ላይ የተስፋው ቃል የሚለውን በ plural form ነው የሚያስቀምጠው። እዚህኛው ጋር promise ብቻ ነው የሚለው። ይሄ ቁጥር 39 ላይ promise ነው የሚለው። እዛ 13ኛው ላይ ግን ያለው promises plural አድርጎ ነው የሚያስቀምጠው። ስለዚህ ያኛውን ምን ብለዋል? አግኝተዋል። ለዚህኛውስ እኛን ጠብቋል። ምን ለማድረግ? ፍጹማን ሊያደርገን ማለት ይህን ፍጹማን እነሱን ለማድረግ እኛን ጠብቋል። ለምን? Perfect የሆነችዋ ቤተክርስቲያን ውስጥ ለመግባት ማለት ነው። ወይም ደግሞ በሌላ አገላለጥ ቤተክርስቲያን ውስጥ ለመግባት የሚለው ትንሽ አሻሚ ይሆናል፣ ግን ወደ perfection level እንዲመጡ ማለት ነው። እኛን ጠብቋል ነው ሀሳቡ እንጂ ገነት አልገቡ ማለት ሲኦል ገብተዋል፣ በሲኦል ውስጥ ነበሩ የሚል ሀሳብ በፍጹም የለውም። በፍጹም የለውም። በፍጹም የለውም። እና ያኛውን ከላይ ያለውን የተስፋ አግኝተዋል ወይ ከተባለ በደንብ አድርጎ አግኝተዋል። ቁጥር 33 ላይ ምንም በማያሻማ መንገድ የወጡ፣ በእምነት ጨክነው እስከ መጨረሻ ድረስ የተጓዙ፣ ከዛ አምኖ የሞቱቱ አግኝተዋል።
ከዛ በኋላ ግን የሚጠብቁት ነገር አለ ነው። Perfection የምንለው level ድረስ ለመድረስ ግን እኛን ጠብቋል፣ እኛን ጠብቋል። ስለዚህ አብርሃም አንተን ይጠብቃል ገና፣ ሙሴ አንተን ይጠብቃል። ምን ማለት ነው?
ሞት ጥቅሙ ምንድን ነው ለእነሱ
የ perfection ኑን ሀሳብ ስለሚፈልግ ማለት ነው። እሺ እባካችሁ መሀል አትግቡ። እናንተ ቤት በጣም በስርዓት እያወራን ነበር፣ እንደው አፋችን ላይ እየቆሙ ቢያንስ እኛ ቤት እንኳን ስሙን። እሺ፣ ስለዚህ አውዱን ይዘን ስንተረጉሞ ሀሳቡ ይሄ ነው። አሁን ዕብራውያን ምዕራፍ 11 ላይ ሲኦል የሚባል የለም ሽታው፣ በሲኦል ስለመሰቃየት አያወራም። የሚያወራው እነዚህ ጀግና የሆኑ የእምነት አባቶቻችን ምን አደረጉ? ማንን አመኑ? ጌታን አመኑ። እንደውም በምሳሌ ከሞት ራሱ እንደሚነሳ በተለያየ መንገድ አሳያቸው። Even ቃል ራሱ ተጠቅሟል እኮ ይህን ዕብራውያን መልእክት የጻፈልን ሰው ክርስቶስ ስለ ክርስቶስ እኮ ነው ሙሴ እምቢ ያለው ነው የሚለን። መነቀፍን የፈለገው ለማን ነው? ስለ ክርስቶስ ነው እያለ ነው። ስለ ክርስቶስ መነቀፍን የፈለገውን ሙሴ ሲኦል ስታስገቡት እንኳን ትንሽ አይከብዳችሁም? ትንሽ አይከብዳችሁም ወይ ማለት ፈልጋለሁ። ያው ሙሉ ምዕራፉን ስለማያጠኑ እሱ ነው ችግሩ። Anyways እንግዲህ ወደ ቀጣይ ሀሳብ መሄድ እንችላለን። ኤፊ thank you።
ባትዘልፍ መልካም ነው ሜሎስ። ለማንኛውም ጥያቄ አለኝ።
በቃ በጌታ ሰላም ሸኝቼሻለሁ። ተከባብረን ማናወራ ከሆነ በቃ።
እኔ እኮ ትንሿ እኮ ጥሩ ሰው ነች፣ ግን ያው እንትን ንጽጽር ላይ ከእንትኖች ጋር ስለምትሰራ የእነሱን መንፈስ ይጫጫናታል። አንዴ ብገስጽላት ጥሩ ትሆን ነበር፣ ባታወድሯት። እሺ እናቱ።
ይህ እንዴት ነህ እባክህ ኤፍዬ?
እግዚአብሔር ይመስገን መታለች ዘመዳችን ተመልሳ ደግሞ።
እንዴት ነህ? ደህና ነው ወይ? ሰላም ነው ወይ?
አንድ ጊዜ እናቱዬ ገስጽላት፣ ትንሿ ላይ አንድ ጊዜ ገስጽላት።
የምታወራው ነገር ካለ
ትንሿ እጅሽን ግንባርሽ ላይ አድርጊ አንድ ጊዜ ውይይቱ ሰላም እንዲሆን።
ኧረ
አይ እኔ ሳዳምጥ ነበር እስካሁን ልጠይቅ ስል
ትክክል አይደለም።
እሺ ጠይቅ።
ዘለፋ ትያለሽ እንዴ? ምን ዘለፋ ነው የተደረገው?
አያነቡም አለ። አያነቡም ሲል ዘለፋ ነው ይሄ። ምናልባት እሱ ካላነበበ አላውቅም።
ታዲያ ያነበበ ሰው አብርሃም ሲኦል እየተቃጠለ ነው ይላል እንዴ?
ካልሆነ የምንጠይቃችሁን ጥያቄ መመለስ ነው። ቀላል እኮ ነው ይሄ።
አረ እየመለስን ነው። እኛ ቤት ደግሞ
እኛ አንብበን ያመንነው እንደዛ ነው።
አረ እኛ ቤት መልስ እናንተ ጋር ነው ለታላቅ አይመለስም እያላችሁ እንጂ እኛ ቤት መልስ በመልስ
ችግር የለም። እንደዛ ከሆነ የክርስቶስ ሞት ጥቅሙ ምንድን ነው ለነሱ ታዲያ?
ኦሮሮሮሮ፣ እንደገና ወደኋላ። እሺ እናቱ እየቀጥል መልስላት። እሺ።
አይ ሜሎስ አብራራው ላይ ጥያቄዎች ስላሉኝ አንዳንድ ጥያቄ እሱ ያብራራው ላይ በዛው እሱ መልስ።
እሺ ትጠይቂያለሽ ጥያቄሽን፣ ከዛ mute ታደርጊያለሽ። ከዛ ዝም ብለሽ mute አድርገሽ መስማት ብቻ ነው። ከዛ okay።
ችግር ይሄን መልስና ያብራራቸው ላይ ጥያቄዎች ስላሉኝ እንቀጥላለሁ። Mute አድርጌ አዳምጣለሁ።
አይ ጥያቄሽን ከመጠየቅሽ በፊት ያብራራሁት ምንድን ነው? እሱ ንገሪኝ። መድገም አልፈልግም። ምንድን ነው ያብራራሁት?
መች ከመጀመሪያ ጀምሮ ያብራራኸው ላይ አልዘረዝርልህም። መልስ አሁን ጥያቄውን።
አይ ንገሪኝ። ዋናው ሀሳብ የተናገርኩት ምንድን ነው
በጥያቄ መልክ
የተናገረውን
ያልኩት?
አቀርብልሃለሁ። ችግር የለም።
እንዴ የተናገርኩትን ሳታውቂ እንዴት ነው የምትጠይቂኝ? ቢያንስ hint ይዘሻል ወይ?
እኮ ስጠይቅ ታውቃለህ።
ንገሪኝ። የተናገርኩት ነው የተናገርኩትን ንገሪኝ።
እሱ ከተናገርከው ላይ ስጠይቅ ታውቃለህ።
የተናገርኩትን ንገሪኝና ጠይቂኝ።
ሜሎስ እኔ የተናገርከውን ሁላ አላወራም፣ ግን አንተ ከተናገርከው እንደ
አያችሁ
አንድ
ጥያቄ
ችግሩ ይሄ ነው
ጊዜ
የሆኑብኝ
ማለት አትሰሙም፣ ከዛ እንጠይቅ ትላላችሁ።
ትንሿ አንድ ተረጋጊ አንድ ጊዜ። እንደገና በግራ እጅሽ ያልሺውን ድምፅ መቅረጫውን እንትን በይው አንድ ጊዜ እጅሽ እንዳይከብድሽ ጠረጴዛ ላይ ቁጭ አድርጊው። ከዛ ተረጋጊና
እኔ record አላደርግም ታውቃለህ ኤፍሬም፣ ምን አይሰራልኝም፣ አይጠቅመኝም።
ተረጋ
ለማንኛውም ሜሎስ የጠየቅኩህን መልስ።
እሺ። አይ የጠየቀሽን ከመመለሱ በፊት ምን አልኩሽ እያለ ነው ያለውን ንገሪና።
አዎ ያልኩን ካልነገርሽኝ ምንም ዋጋ የለውም ጥያቄሽ።
አንተ ያልከውን እንዴት ነው የምናገረው? ከመጀመሪያው ጀምሬ ስጠይቅህ እኮ ታውቃለህ፣ ምን ምን እንዳልክ እንዳዳመጥኩ ታውቃለህ። ስጠይቅ አይደለ? ስለዚህ ጠየቁ መልስ።
ማትሽን ማረጋገጥ ፈልጋል። ምንድን ነው የሰማሽው?
ካላዳመጥኩ እንዴት ጠይቃለህ? ሜሎስ
እኮ ምንድን ነው የሰማሽው?
ጠየቅኩ እኮ ከሰማሁት ከመጀመሪያው ጀምሮ የተናገርከው
ምክንያቱም ይኸውልሽ ከ4 ሰዓት በላይ በዚህ ጉዳይ ላይ እያወራን ነበር እና እናንተ ሳሰሙ ለምትጠይቁ ጥያቄ እኔ መደጋገም አይጠበቅብኝም። ካልሆነ ወይም ሌላ ሰው ጠይቂ። ቢያንስ ያወራሁትን የተወሰነ ነገር ተናገሪ። ያ ካልሰማሽኝ ዝም ብለሽ ነው የምትጠይቂው።
ወይ ጉድ!
አዎ የተናገረው ሜሎስ ምንድን ነው? ይሄን ብለሃል፣ ይሄን ብለሃል፣ ይሄን ብለሃል።
መመለስ ካልፈለግህ ተው በቃ ችግር የለም።
ትንሿ አይ ይሄን ብለሃል፣ ይሄን ብለሃል፣ ይሄን ብለሃል፣ ይሄን ብለሃል በይና ከዛ የአንቺን ጥያቄ አስከትይ። ቀላል እኮ ነው።
እሱ የተናገረውን ሁላ ስዘረዝር ሞኝ ይመስላለሁ እንዴ ስታይ? ጠይቄያለሁ። እኔ ከተናገረው ነው ጥያቄ ጠይኩት አይደለ?
እሺ በቃ።
እነሱ እንዴት ሲኦል ገቡ ትላላችሁ ምናምን ምናምን እነ ሙሴን ሁሉ አንስቶ እነ አብርሃምን ሁሉ አንስቶ እነዚህን የመሰለ ጻድቅ ለክርስቶስ አንዴ ክርስቶስ ላብራራለት።
አይ ቆይ፣ አንቺ ጥያቄ ስትጠይቂ ይኸውልሽ አንድ ተማሪ አንዴ ትንሹ አዳምጪኛ፣ አንድ ትንሹ አዳምጪ። አንድ ተማሪ ጥያቄ የሚጠይቀው ስላልገባው ነው። ያልገባው ደግሞ ሰምቶ ነው አይደል? ያልገባው ሰምቶ ነው። በደመ ነፍስ አንድ ተማሪ ጥያቄ አይጠይቅም። ስለዚህ አንቺ ያልገባሽን 20 ሰከንድም 30 ሰከንድም ተናገሪና እንደዚህ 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 ብለህ ነበረ፣ ግን እንደዚህ እንደዚህ ያልከውን ነገር ደግሞ እንደዚህ እንደዚህ አይነት ጥያቄ ፈጥሮብኛል ብለሽ ጠይቂ እስቲ። አሁን ክሪ ላደረግኩልሽ።
እኮ ለምሳሌ ሙሴንና አብርሃምን አንስቶ ካብራራ በኋላ እነዚህ ለክርስቶስ እንትን ያሉትን እንዴት ሲኦል ናቸው ትላላችሁ ብሎ ተናገር አይደለ? ስለዚህ እኔ ደግሞ ጠየቅኩትኝ፣ ሲኦል ካልሆኑ አንተ እንዳልከው ገነት ከነበሩ እነዚህ ሰዎች የክርስቶስ ሞት ምንድን ነው ለእነሱ ጥቅሙ ነው? ቀላል እኮ ነው።
ተመልሷል፣ ተበብራርቷል። ይሄ ጥያቄ ድሮ ነው የተመለሰው።
እንዴ ያለውን ተናገሪ ብላችሁ ከተናገርኩ በኋላ ተብራርቷል።
ዶክተር መልሶታል።
አልሰማሁም።
ቆይ ቆይ፣ ይኸውልሽ ዶክተር መልሰዋል፣ ክንፈ መልሰዋል፣ ይህንን ደሜ መልሰዋል፣ ሜሎስ መልሰዋል።
እኔ እኮ ነኝ እየጠየቅኩ
በደንብ አብራርተው አሁን ምንድን ነው ጥቅማቸው የሚለውን ማለት ነው።
ሜሎስ መች መለሰ? እኔ እሱ ከተናገረው ላይ እኮ ነው እየጠየኩ ያለሁት። እኔ እንዴት እነዚህን ሲኦል ገቡ ትላላችሁ ብሎ ሲያብራራ ታዲያ የክርስቶስ ሞት ለእነሱ ጥቅሙ ምንድን ነው? ቀላል ነገር እኮ ነው።
አዎ፣ በጣም ቀላል ነገር ነው። ተመልሶልሻል። ይሄ
ጌታን አልሰማሁም እንዴ?
አንብቢ፣ ጥቅሱን አንብቢ።
2 ደቂቃ ውሰድና
ይኸው ከስር ያለውን ጥቅስ አንብቢ። ይኸው ሜሎስ አይመልስልሽም። ከስር ያለውን ጥቅስ አንብቢ። እኔ መፖስተውን አንብቢ።
ኢየሱስ እሺ፣ ባጭሩ ልመልስልሽ።
ምን አላላችሁ? እንዲመልስልሽ ምን አላላችሁኝ አይደለ?
እሺ፣ ባጭሩ ምን ጠቀማቸው?
እሱ ከተናገረው ላይ
ኢየሱስ ሞት ካዲያ እነሱ ምን ጠቀማቸው? የዘላለም ሕይወት ሰጣቸው። አምነው ነበር ኢየሱስን አልን እኮ፣ መረጃም አመጣን ከመጽሐፍ ቅዱስ።
የዘላለም ሕይወት ምንድን ነው?
ኢየሱስ ይባረክ። የዘላለም ሕይወት ምንድን ነው? እሱንም አታውቂም። ሙስሊሞቹን ኑ የምትያቸው ወዴት ነው?
እኔማ አውቃለሁ።
ታዲያ የዘላለም ሕይወት የሰጣቸው
እኔ ይኸውልህ please አታውቂም። እሱን ተሆነ እኔ አውቃለሁ። አንተ ነው እንደ ጥያቄ እየጠየቅኩ ያለሁት።
ፓ እየፈተንሽ ነው። የዘላለም ሕይወት ምን ማለት ነው ብለሽ ከባድ ጥያቄ ጠየቅሽ።
ወይ ጌታ። እሺ thank you። በቃ መመለስ ካልፈልጋችሁ አልፈልግም።
አይ፣ የዘላለም ሕይወት ምንድን ነው ብለሽ እንዴት ትጠይቀኛለሽ? ዘላለም ዘላለም ነው፣ ሕይወት ሕይወት
የዘላለም ሕይወት አገኙ ትለኛለህ አይደለ? ያ የዘላለም ሕይወት ምንድን ነው?
የዘላለም ሕይወት ምንድን ነው እንዴት ይባላል? የዘላለም ዘላለም ነው፣ ሕይወት ሕይወት ነው፣ የማያልቅ ሕይወት ማለት ነው። ከእግዚአብሔር ጋር በደስታና በረፍት ለዘላለም የሚኖረው ኑሮ ማለት ነው። የዘላለም ሕይወት ማለት እንዴት የዘላለም ሕይወት ምን ማለት ነው ይላል ሰው። ኢየሱስ ጌታ ነው። እሺ እናቱዬ ቀጥል brother።
Yeah፣ አይ እኔ I think እዚህ ላይ አንድ ክፍል ማንሳት ጥሩ ነው። ባነሳችው ሀሳብ ላይ ምን ይላል መሰለ፣ ገላትያ ምዕራፍ 3 ላይ እንዲህ የሚል ቃል አለ። ርስቱ በሕግ ቢሆንስ እንኪያስ በተስፋ ቃል አይሆንም፣ በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ይላል። ከዛ በፊት ወደ ላይ ሄደ ስትመለከት እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ባመነበት በዛ ቅጽበት ነው ጽድቅ ሆኖ የተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከው ይላል። ስለዚህ የክርስቶስን ሞትና ትንሣኤን በተስፋ ወንጌል ማለት ስለ ኢየሱስ ነው ተሰብኮታል ነው የሚለው አብርሃምን አስቀድሞ እግዚአብሔር ወንጌልን ሰብኮታል። ምን ብሎ ነው የሰበከው ሲባል በዘርህ የምድር አሕዛብ ይባረካሉ። ይሄ በዘርህ በምድር አሕዛብ ይባረካሉ የሚለው ለብዙዎች እንደሚል አደለም፣ ለዘሮችህ አይልም። ከዚህ ይልቅ ለአንድ እንደሚል ለዘርህ ይላል። እሱም ኢየሱስ ክርስቶስ ነው። ስለዚህ ወንጌል ሰምቷል ማለት ነው። የተስፋ ወንጌል፣ የክርስቶስ ወንጌል ሰምቷል። ከዛ በኋላ ነው ምን የሚለው? አብርሃም ለዘሩ የተስፋውን ቃል እንዲህ ይላል። ከቁጥር 15 ጀምሮ እንደዚህ የሚል ቃል አለ። እዛው ምዕራፍ 3 ላይ ጳውሎስ ሲናገር ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃም ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘሬ ይላል፣ እርሱም ክርስቶስ ነው ይላል። በዘሬ የምድር አሕዛብ ይባረካሉ የተባለው ስለ ክርስቶስ ነው ይላል።
ይህን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። ምን ማለት ነው? በሕግ የመጣው ነገር የተስፋ ቃሉን አልሻረውም። ስለዚህ በእምነት ነው አብርሃምም አስቀድሞ የጸደቀው። መጽደቅ ብቻ አይደለም። ቀጥሎ የሚናገረው ርስቱን በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ርስቱን ይላል። ስለዚህ ርስቱን የተቀበለው ወንጌልን ሲቀበል ነው። በእምነት ነው የተቀበለው። ያ ወንጌል ምንድን ነው? በዘርህ የምድር አሕዛብ ይባረካሉ ተብሎ የተሰጠው ተስፋ ነው። ያ ከሱ ዘር የሚወጣው ማን ነው ይላል? ያመነው ክርስቶስን ነው። በሱ ነው የአሕዛብ በረከት የሆነው። በክርስቶስ ነው የተፈጸመው ተስፋው። ተስፋውን ብቻ ሳይሆን ርስቱንም የተቀበለው በእምነት ነው። ሰጥቶታል ርስቱን፣ ከማመኑ ጋር ተያይዞ ርስቱንም ተቀብሏል ነው የሚለው። ስለዚህ ይሄ ሲኦል ገብቷል ለማለት እንዴት አብሮ ሊሄድ እንደሚችል አላውቅም። ክፍሉ ትንታኔ ሁሉ በጣም ግልጽ ነው ለማለት ነው። ይሄ የመጀመሪያው ጉዳይ ነው። ተግባብተናል ኤፊ?
አዎ ናትዬ፣ አዎ።
I think ግልጽ የሆነ ማብራሪያ ይመስለኛል ይሄ ሀሳብ። ግን አንድ ነገር አየውና በጣም ገረመኝ። አንዴ ብታሳድገኝና ባሳያችሁ ደስ ይለኛል።
እሺ ናትዬ።
በጣም አንድ የሚወዱት ሰው አለ። የሚወዱት ሰው ማን ነው ከተባለ ይቅርታ አንዴ፣ ዮሐንስ አፈወርቅ ነው። እና ዮሐንስ አፈወርቅ በ homily ው ላይ በ Hebrew ለዕብራውያን ላይ በጻፈው homily ላይ እንዲህ ይላል። Just homily ውን ላንብበው። ዕብራውያን ምዕራፍ 9:28 ላይ ማለት ነው። እሱን ሲያብራራ ማለት ነው። እሱን ክፍል ሲያብራራ የሚናገረውን ነገር ላንብብላችሁ። So Christ was once offered, by whom offered ይልና evidently by himself. Here he says that he is not a priest only, but victim also. And what is sacrificed ይልና on this account are the word was offered was ከዛ በኋላ was once offered, he says, to bear the sin of many ይልና why of many and not of all? ለምንድን ነው የሁሉም ኃጢአትን ወሰደ ያልተባለው? ለምንድን ነው የብዙዎችን ኃጢአት ወሰደ የተባለው የሚለውን ጥያቄ ጠይቅና because not all believed ይላል። Because not all believed, for he died indeed for all፣ የሞተው ለሁሉም ነው ይላል። ኢየሱስ የሞተው ለሁሉም ነው ይልና that his part፣ ይሄ የእሱ ስራ ነው፣ የእሱ part ነው። ከዛ በኋላ for the death was counterbalance against the destruction of all men ይልና እዚህ ጋር የሚለውን ስሙ በደንብ፣ ቀጥሎ የሚለውን ነገር በደንብ ስሙ። But he did not bear the sin of all men because they were not willing, because they were not willing. But he did not bear the sin of all men. Why he's not bearing? He died for all ብሏል። ለሁሉም ሞቷል፣ ግን የሁሉንም ኃጢአት አልተሸከመም። ለምን? Because they are not willing. ከላይ ደግሞ because not all believed ይላል። So ምንድን ነው ኢየሱስ ለዓለም ሞተ የሚለው ግልጽ ትምህርት ነው። ዮሐንስ አፈወርቅም ይህንን አስቀምጦታል። ግን የተሸከመው ምንድን ነው? ኃጢአታቸውን እንዲወስድ ያደረጉት በእምነት የተቀበሉት ናቸው ነው የሚለው። በእምነት የተቀበሉት ናቸው። በእምነት ካልተቀበልከው የአንተን ኃጢአት ኢየሱስ አልወሰደም ማለት ነው። ግን ስላንተ ሞቷል። ኃጢአትህን ግን የሚወስደው በእምነት ስራውን ስትቀበል ነው። ስለዚህ የወረስኩትን ኃጢአት ወይንም ደግሞ የሰራሁትን ኃጢአት ኢየሱስ ለዓለም ስለሞተ ነፃ ሆኛለሁ የሚል አስተሳሰብ የለውም ማለት ነው። ከዚህ ንግግር የምትረዳው ይሄንን ነው። ከዚህ የተለየ ትርጉም የለም። እዚህ ጋር በጣም ግልጽ በሆነ መንገድ የሚናገረው እሱም ነው። Because not all believed, for he died indeed for all፣ የሞተው ለሁሉም ነው። That his part፣ ይሄ የእሱ part ነው። For that death was counterbalance against the destruction of all men፣ ሰው ሁሉ እንዳይጠፋ ነው እግዚአብሔር ምን የሆነው የሞተው፣ ሞትን የወሰደው ለሰው ሁሉ። But ይላል፣ ነገር ግን but he did not bear the sin of all men፣ የሰውን ሁሉ ኃጢአት አልተሸከመም። ለምን የተቀበሉትን ለምን ቢባል because they are not willing, they are not believing፣ አልተቀበሉትም ነው የሚለው። እና this is what his homily is talking about። ይህን ሰው በጣም ደጋግመው quote ስለሚያደርጉት የእሱን ሀሳብ ላንሳ ብዬ ነው። I think for everyone እዚህም ላላችሁ ይጠቅማል ብዬ አስባለሁ። I think ዶክተር
ወይ ናትዬ።
Could you see his እንትን writing?
Argument ኡ በጣም እኮ clear እኮ ነው በቃ።
እናቱዬ፣ ዶክተር አባባል ግን ልክ እንደታመመ ሰው ነው የጠራ።
ያ ማለት እንግዲህ እንግሊዝኛ ከታመመ ይኸው you can see clearly ነው የተረጎምኩት። Clear ነው ሀሳቡ። You can see clearly.
በነገራችን ላይ እኔ አንድ በጣም እንትን የሚለኝ መጽሐፍ ቅዱስ clear ሆኖ ስለ ብሉይ ኪዳን አባቶች ያስቀመጣቸው ነገሮች ወደ ሲኦል ገቡ ብሎ ማለት እንደዛ አይነት outrageous የሆነ ነገር ቢኖር ይጻፍ ነበር። ማለት ቅድምም ሜላ ሲናገር ነበር ይሄንን ነገር፣ burden of proof ኡ ያለው እዛ ነው። አሁን ምንድን ነው logical ጥያቄ ነው እየተነሳ ያለው። Logical ጥያቄው የኢየሱስ የስርየቱ የቤዛነቱ ስራ ምንድን ነው ለእነሱ የሚጠቅማቸው የሚል እና so understanding ኣችን መሆን ያለበት እንደ እግዚአብሔር ቃል ነው። መጽሐፍ ቅዱስ ኪዳናትን በሁለት ነው ከፍሎ ያስቀመጠው። አሮጌ ኪዳን የተባለው፣ የመጀመሪያው ኪዳን የተባለው፣ የተስፋ ኪዳን የተባለው የብሉይ ኪዳኑ ነው። ብሉይ ኪዳን ላይ ደግሞ እግዚአብሔር ተስፋን የገባው ለአብርሃም ነው። አዲስ ኪዳን ላይ ቁጭ ብለው እነ ሐዋርያው ጳውሎስ በመንፈስ ቅዱስ ተመርተው ያንን interpret አድርገውልናል። እና እኛ በመሰለን ያንን interpret ልናደርገው አንችልም። አብርሃም ያመነውን እምነት ምን ብሎ ነው የተረጎመው ብለን ስንል ወንጌል ተሰበከለት፣ ወንጌል ተሰበከለት። ገላትያ 3 ላይ ቅድም ናት እየጠቀስከው ነው አይደል?
ወንጌል ተሰበከለት ብቻ ሳይሆን ርስትም አገኘ እኮ ነው የሚለው። ያኔ ሲያምን ርስቱንም ተቀበለ ነው የሚለው።
አየው እኮ ነው የሚለው። እንደው አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም ደስም አለው።
ስለዚህ አሁን መፍታት ያለበት ርስት ምንድን ነው ነው main ጥያቄ። ርስቱን የተቀበለው ርስት ምንድን ነው? ገና ይቀበላል አይደለም፣ ርስት ተቀብሏል ነው የሚለው።
በተስፋ ያየውን አብርሃምን እንኳን ኢየሱስ ሲናገር ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። በእግዚአብሔር እውነት ውስጥ በቅድምም ሲነገር ነበር። በእግዚአብሔር ዓለም ውስጥ that is exactly what it is። በተስፋ ያመኑት፣ የተመሰከረላቸው ስለ እምነታቸው እነዛን ሰዎች ይዘህ መጥተህ logically ነው ሲኦል የምታስገባቸው ማለት ነው። Because መጽሐፉ clear ነገር የሚያስቀምጥልን በተስፋ አምነው፣ ወንጌልን አምነው፣ ክርስቶስን ተስፋ አድርገው፣ በሩቅ አይተው ተሳልመው ስለ እሱ መከራ ተቀብለው እንዳለፉ ነው የሚነግረን። አሁን ጥያቄ የሚመጣው ምንድን ነው? Logical ጥያቄዎችን እንዴት እንፈታለን? የክርስቶስ ሞት ለእነሱ ምንድን ነው? አካል ነው። Because Old Testament የደሙ ስርየት የሚደረግበት የደሙ ስርዓት፣ የብሉይ ኪዳን ክህነት፣ ሁሉም እነዚህ ሁሉ ነገሮች ሊመጣ ላለው ለእውነተኛው ነገር ጥላ ናቸው። እግዚአብሔር ራሱ ለሙሴ እኮ በተራራው ላይ እንዳየኸው ተጠንቅቀህ ስራ ነው ያለው። ዲዛይኑ already ያለ ዲዛይን ነው። በእግዚአብሔር ዘንድ ያለ ዲዛይን አሳይቶ ነው በምድር ላይ ለምን ጥላ የሆነውን ነገር ነው እንትን ያደርገው የነበረው። So ተስፋቸው እነሱ አንዳንዶቹ ተገልጦላቸው፣ አንዳንዶቹ ደግሞ just by faith የኖሩት የመሲሁን መምጣት ከርቀት አይተው ነው። ነቢያት የኖሩት ለዛ ትንቢት ነው፣ ለሚፈጸመው ነገር ነው። እና scary ነገር ነው እየተነገረ ያለው። እንደነ ሙሴ እንደነ አብርሃም ያሉትን ሰዎች ሲኦል ገብተዋል፣ እነሱ ሲኦል ነበሩ፣ በሲኦል special protection ተደርጎላቸው ነው የሚለው መጽሐፍ ቅዱስ ላይ ጠንካራ መሰረት የለውም። እና ካለ እሱን ማስቀመጥ ሀሳቡን ያመጣው አካል ግዴታ ነው ለማለት ነው። ተባረኩ።
እሺ።
ጥያቄ ልጠይቅ እኔ።
ኤፋይ ቆይ አንድ የጸሎት ኤፋይ ልወጣ ስለሆነ ጥያቄ ጠይቄ ልውጣ። ሰላም ለእናንተ ይሁን ሁላችሁም።
እሺ፣ አንቺ መልሽ ብለን አስገብተንሽ ጭራሽ ጥያቄ ልጠይቃልሽ።
ሜላ ሳይወጣ
እሺ።
አይ ሜላን ነው፣ ቅድም ጉንፋን ይዞኛል።
ምን?
Sorry ለድምፄ። ሜላ እዛ ቤት እንትን ያለውን ሀሳብ I think misunderstand ተደርጓል መሰለኝ። ሁለት ገነት አለ ሳይሆን ሁለት ማለት ሜላ አለ አይደለ? ለምሳሌ አዳም ሰማይ ላይ ነው የተፈጠረው ማለት ገነት የሰማዩን ሐዋርያ ጳውሎስ የሄደበት ገነት ተብሎ ይጠራል። የሶስተኛው ሰማይ ማለት ነው። ገነት ተብሎ እኔ አንብቤያለሁ ገነት እንደሚባል ማለት ነው። ሶስተኛ ሰማይ ሐዋርያ ጳውሎስ የሄደበት። አዳም የተፈጠረበት ደግሞ መቼስ ሰማይ ላይ አይደለም የተፈጠረው፣ አዳም ምድር ላይ ነው የተፈጠረው። ስለዚህ አዳም የተፈጠረበትና ያኛው ገነት ሁለት አይነት ገነት አለ ብሎ ከቀሲስ ጋር ሲያወራ ነበረ እና ግልጽ አድርገህ ብታብራራው ከአንተ በኋላ የገባ ሰውም እንትን ሲል ስለነበረ አዳም ሰማይ ላይ ነው የተፈጠረው።
ምድር አይደለችም እኮ አሉ። አየር ላይ የተንጠለጠለች ነች እኮ አሉ ኤደን ገነት።
አዎ እኮ እንዴት ሁለት ገነት አለ ትላለህ ብለው ሲስቁ ነበረና ብታብራራው ሜላይ ለማለት ነው። ይቅርታ ለድምፄ ጉንፋን ይዞኝ ነው። ይህች ናት ጥያቄ። ተባረኩ።
ተባረክ ያነችው ሜላይ ያለ
አዎ አሉ አሉ።
የተንጠለጠለችዋን ሲኦል አስረዳን እስቲ። ከሰማይ በታች ከምድር በላይ።
ሽሮ ሜዳ ነች እኮ ተብሏል። አንድ የኔ ታሰብ ሽሮ ሜዳ ነች ብሏል። Anyways ከምድር ከፍ ብላ ከሰማይ ዝቅ ያለች ይሉናል። ግን ምንድን ነው እንደ ኦርቶዶክሳውያን እንደ ምክር አንዳንድ አዲስ ነገር ስትሰሙ ለጆሯችሁ አዲስ ከሆነ ለመጽሐፉ አዲስ ላይሆን ይችላል እና መጽሐፉ ምን ይላል ብላችሁ ማየቱ በጣም ጥሩ ነው። ቢያንስ አይጎዳችሁም። ያን ያህል ባይጠቅማችሁም ግን የሚጎዳችሁ ነገር አይሆንም። እንግዲህ ስለ ገነት ስናወራ ኤደን ገነት ይላል አይደል? አማርኛችን ላይ ኤደን ገነት፣ እንግሊዝኛው ላይ ደግሞ ስናይ garden ነው የሚለው። Eden garden ነው የሚለው። ምን ማለት ነው? ያው garden ሲባል የአትክልት ስፍራ ነው። ኤደን ሲባል ደግሞ pleasure ደስታን ነው የሚያሳየው። ስለዚህ ደስታ ያለበት ቦታ፣ ደስታ ያለበት የአትክልት ስፍራ ማለት ነው። ለምሳሌ ሰለሞን እህቴ ሙሽራ የተቆለፈ ገነት ይላል አይደል? የተቆለፈ ገነት ሲል አዳም ስላለበት ቦታ አይደለም እያወራ ያለው። ገነት የሚለው ቃል garden የሚል ትርጓሜ ነው ያለው እንግሊዝኛው። Garden የአትክልት ስፍራ የሚል ትርጓሜ አለው ማለት ነው። ሐዋርያው ጳውሎስ ደግሞ ቆሮንቶስ ላይ ወደ ሶስተኛው ሰማይ ይልና በገነት ይለዋል። እዛኛው ያለው ቃል ደግሞ paradise የሚል ቃል ደግሞ እናገኛለን ማለት ነው። አሁን ሉሲፈር ራሱ የት ነበር ብዬ በጠየቅ እንደ comment ላይ ቢነግሩኝ ደስ ይለኛል። ሉሲፈር ወይም ደግሞ ሰይጣን ከመውደቁ በፊት የት ነበር የነበረው ብዬ በጠይቅ እስቲ ከታች ያሉ ሰዎች ቢጽፉልን፣ እንደውም በዚሁ ብናይ ኦርቶዶክሳውያን ብናቅ ደስ ይለኛል። ወይም ደግሞ ጸሎት ቢነግረን ሰይጣን ከመውደቁ በፊት የት ነበር፣ የት ነበር ጸሎት እንደው ብትነግረን ካወቅከው።
እሺ ልመልስ። ይሰማል ድምጼ?
አዎ፣ እስቲ መልስልኝ።
እሺ፣ ከመውደቁ በፊት ሰይጣን ብርሃናዊ መልአክ እንደነበረ ነው ቤተክርስቲያናችን የምታስተምረው። ስለዚህ ከመላእክቱ አንዱ ስለነበረ ስላልወደቀ እዛ ነው የሚኖረው ማለት ነው።
እኮ የት ቦታው ስም የለውም?
አይ፣ detail የማውቀው ነገር የለኝም፣ ግን የመላእክት ሀገር ምንድን ነው ሀገራት ተብሎ የሚናገረው ኤረር፣ ራማ፣ ሰባቱ ሰማያት የሚባሉት ነገሮች አሉ።
እሺ፣ በገነት ነበር ብለህ
እዚህ ድረስ ነው የማውቀው።
በገነት ነበር ብለህ
እኮ ማስረጃ ነው። አባቶች ያሉበትን ካሳየህን እንደ ቤተክርስቲያን ትምህርት ስለሆነ።
አባቶች ሳይሆን መጽሐፍ። አዎ፣ እሺ፣ ጸሎት ተረድቻለሁ። አንተ የምትለው ያው በቤተክርስቲያኒቷ የሚባለው ነገር ስለሆነ ተረድቻለሁ። ግን መጽሐፉ ምን ይላል ከተባለ ሕዝቅኤል ምዕራፍ 28 ቁጥር 13 ማንበብ ነው። በእግዚአብሔር ገነት በኤደን ነበርክ ነው የሚለው። በእግዚአብሔር ገነት በኤደን ነበርክ ብሎ ነው የሚያስቀምጠው ማለት ነው። ከመውደቁ በፊት የነበረውን ሲናገር የከበረ ዕንቁ፣ እነ አልማዝ፣ እነ ብርሌ፣ እነ ሰንፔር ምናምን በተፈጠርክበት ቀን ተዘጋጅተው ነበር ይላል። ስለዚህ ትንሽ ሀሳቦችን እንደው ሰፋ አድርገን ብናይ discussion ስለሆነ እንደው ማየቱ ማገላበጡ አንዳንድ ሀሳቦች አዲስ ነገር ስንሰማ አንደንግጥ። ማለት ለጆሮዬ ነው ወይስ ለመጽሐፉ ነው ብሎ መጠየቅ በጣም ጥሩ ነው እና እንደዚህ ብዬ ነው ያብራራሁት። ቀሲስ ገነት ተዘግቷል አልገቡም እና አብርሃም ሲሉ ብሎ ዘፍጥረት ምዕራፍ 3ን ሲጠቅሱልኝ፣ አይ የተለያየ ምልከታዎች አሉ መጽሐፍ ቅዱስ ላይ፣ ያ የሚለው ኤደን ገነት ነው የሚለው ወይም ደግሞ garden የአትክልት ስፍራ ነው የሚለው። ሐዋርያው ጳውሎስ ደግሞ የተናገረው ገነት አለ። ጌታችን ኢየሱስ ክርስቶስ ደግሞ ከጎኑ ለተሰቀለው ሰው ደግሞ ዛሬ በገነት ከኔ ጋር ትኖራለህ ብሎታል። እነዚህ ቃላቶች ዘፍጥረት ምዕራፍ 3 ላይ ያለውን ሀሳብ የሚያሳዩ አይደሉም። ያኛው የአትክልት ስፍራ ነው፣ ደስታ pleasure ያለው ቦታ ነው። አንዳንዴ ኤደን Garden of Eden የሚባለው paradise synonym ኡ paradise ነው ብሎ አንዳንድ ሰዎች ይጽፋሉ።
ይቅርታ ሜሎስ Interrupt አደረኩ።
ያ የሆነበት ምክንያት ምንድን ነው? ወይ
ይቅርታ፣ በጣም ይቅርታ።
እሺ፣ ችግር
ቆይ የት ነበረ አብርሃም ታዲያ የት ነበረ ነው የሚሉት? መቼ ነው ወደ ገነት የገባው? ከትንሣኤ በኋላ ነው ማለት ነው?
አይ ከትንሣኤ በፊት ነው እንጂ።
መቼ ገባ? መቼ ነበረ time ኡ? እነሱ ያሉት እነሱ የሚሉትን ነው።
ኢየሱስ አዎ እነሱ የሚሉት እኮ እሱማ እነሱ የሚሉት ነው። ኢየሱስ ከሞተ በኋላ ወደ ሲኦል ወረደ። ከዛ በኋላ ሲኦል ላሉት ሰላም ለእናንተ ይሁን አለ፣ ቀደሰ።
ከዛ ገነት አስገባቸው።
ከዛ ገነት አስገባቸው ነው።
እሺ ለእሱ ጥያቄ ያለኝ በጣም critical የሆነ ጥያቄ ያለኝ ግን ጨርስ፣ ይቅርታ፣ እሱን መረዳት ስለፈለግኩ ነው። በጣም
እሺ ችግር የለውም ናቲ።
ይቅርታ አንዴ ማለት ነው።
ቀጥል ቀጥል። ይቅርታ Interrupt ስላደረኩ ይቅርታ።
በኦርቶዶክስ ቤተክርስቲያን አንዴ ይቅርታ እዚህ ጋር ማለት ነው። መቼ ነው ኦርቶዶክስ አብርሃም፣ ይስሐቅ ቅዱሳን ማለት ነው መቼ ነው ሲኦል ገብታል ነበሩ ብላ የምታስተምረው? የቱ ጋር ነው? አስረዱኝ።
ኦርቶዶክስ ነች። ሰላም።
አዎ ኦርቶዶክስ ነኝ።
Okay። ግን ሲኦል አልገቡም ብለሽ ነው የምታምኚው? እና አብርሃም
ሲኦል አልገቡም።
እኮ እኛ የምንለው እሱን ነው። እንግዲህ ያው ጸሎት መጥቷል። እንግዲህ ሲኦል ገቡ ብሎ ከሚያምኑት ወገን ነው። ስለዚህ ኦርቶዶክሶቹ ናቸው መመለስ ያለበት እኛ ሳንሆን ማለት ነው።
ይህንን ስል ግን በገነት ነበሩ።
ለማንኛውም ሀሳቡ ይሄ ነው።
ይቅርታ እንዴ ይህንን ስል ግን ማለት ነው ገነት ተከፍታ በገነት ነበሩ እያልኩ አይደለም። ግን እግዚአብሔር አምላክ በሲኦል አልከተታቸውም እነሱን ማለት ነው። እንደዛ ነው የማምነው እኔ። በሲኦል አልነበሩም፣ ግን ገነትም አልነበሩም። ክርስቶስ ሲመጣ ነው በገነት የገቡት፣ ግን ሲኦል አልገቡም።
Okay፣ የት ሲኦል አልገቡም።
እንደዛ ብላችሁ አትደምድሙ።
እሺ በቃ ያው ጸሎት
እንደዛ ብላ አታስተምርም ቤተክርስቲያን።
ቤተክርስቲያን አታስተምር። እኛ እኮ ዘንድሮ ግራ ገባ።
ሁለቱ ያውሩ ሁለቱ ያውሩ እስቲ።
ቲክቶክ ላይ ቤተክርስቲያን አታስተምርም ይሉናል። ኤፊ
እኮ የትኛው ቤተክርስቲያን እንደሆነ እስቲ ለምን ጸሎት ጋር አያወሩም ሁለቱ?
እኮ ጸሎት ና ውጣ ተመለስ።
እሺ፣ ጸሎት እስኪመጣ ቀጥሉና ከዛ ከጸሎት ጋር ታወራላችሁ። ሜላ ይቀጥል እስከዛ ድረስ ጸሎት ስልክ ገብቶበታል መሰለኝ።
እሺ በቃ የገነቱን ሀሳብ ሰዎች እንዲረዱ ያክል ነው።
መጽሐፉ በደንብ አድርጎ ዘርዘር አድርጎ ሰፋ አድርጎ ያስቀምጣል። በተለይ በተለይ አማርኛችን ገነት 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 ስለሚል ሁሉንም ለዛ ነው ትንሽ ግራ የሚገባን እንጂ በተለያየ ቋንቋ አድርገን concept ኡን የምዕራፉን ሀሳብ እያደረግን ብናይ ነገሮች በጣም ግልጽ ሆኖ ነው የምናገኘው። በጣም ግልጽ ሆኖ እናገኛቸዋለን። ስለዚህ ኤደን ገነት የሚለው አዳም ከተፈጠረ በኋላ የነበረበትና ጌታችን ኢየሱስ ዛሬ በገነት ከኔ ጋር ትኖራለህ ያለው ወይም ትሆናለህ ያለው ቦታ ፈጽሞ ፈጽሞ አንድ አይደሉም። በጣም የተለያዩ ናቸው። በጣም የተለያዩ ናቸው እና እንግዲህ ሌላ ጊዜ ገነት ሲኦል ምናምን ብለን መግባታችን የሚያስፈልግ ይመስለኛል እውነት ለመናገር።
እኔ የምልህ
መቀጠል ትችላለህ።
ሜሎስዬ፣ አንድ critical ጥያቄ፣ የአብርሃም እቅፍ ታዲያ ሲኦል ነው ማለት ነው?
አዎ እንደዛ ነው እንግዲህ የተተረጎመው።
ሲኦል ነው እንዳይቃጠሉ ግን ጠብቋቸው ነበር ይላሉ።
ልክ እንደ እንትን Mosquito እንዳይነካቸው እንዳይነካን ምናምን እንትን አድርግ አጎበርና ምናምን የሚባለው tent እንደሚደረግ
በመካከላቸው እኮ ገደል አለ ይላል። በመካከላቸው ልዩነት አለ ይላል እኮ ሲኦል ውስጥ።
እሱ ምሳሌ ነው ተብሏል። ምሳሌ ነው ተብሏል።
ምሳሌ ነው እንዴ? እሱን አይደለ እንዴ?
አዎ ሁሉም ታሪኩ ምሳሌ ነው።
እሱን ምሳሌ ከሆነ እኮ እሱን አይደለ እንዴ 10 ጊዜ ጻድቃን ሕያው ናቸው ለማለት የሚጠቅሱት እሱን አይደለ እንዴ? ከሞት በኋላ
ያ እሱ ነው በጣም በጣም ደስ ያለኝ ነገር እሱ ነው።
እሱ ለሲኦል ምሳሌ ነው።
ዛሬ ቀሲስ ሙሉ ለሙሉ ሀሳቡ ምሳሌ ነው እውነተኛ አይደለም ብለዋል።
ስለዚህ ከዚህ በኋላ አይጠቅሱትም ማለት ነው።
ወደፊት ስለሚሆኑ
ይሄንን
እሳቸው አይጠቅሱትም ብዬ አስባለሁ። እንግዲህ ምሳሌ አይደለም ብሎ የሚያምኑት
እሳቸው ናቸው የማይጠቅሱት ወይንስ ሁሉም ነው የማይጠቅሰው?
አይ እሳቸው ስለሆኑ ምሳሌ ነው ያሉት፣ ሌሎቹ እውነተኛ ነው ብሎ ስለሚያምኑ እንግዲህ እውነተኛ ብሎ ያመኑ ሰዎች ከጠቀሱ የቀሲስን ኦዲዮ እናሰማቸዋለን፣ ቪዲዮ እናሰማቸዋለን ማለት ነው።
አይ እንኳን ቀረሱ።
Even
ሜላዬ ይቅርታ አድርግ። አንዴ አንዴ በኪሩብ ተዘጋ ይላል። መቼ ነው የተከፈተው? ኤደን ገነት ኤደን ገነት በኪሩብ ዘጋው ይልና እና መቼ
ምንድን ነው የኦርቶዶክስን አስተምሮ አይደል የጠየቀኝ?
አሁን ማለት አሁን
የኦርቶዶክስ
ኢየሱስ ክርስቶስ ሞትና ትንሣኤ ካደረገ በኋላ ነው ተከፍቶ ያንን በቀኙ ያለውን እዛ ይዞት የገባው ወይስ ሌላ ቦታ ነው ይዞት የገባው?
አይ አይደለም። ምን መሰለ የሚባለው ዛሬ በገነት ከኔ ጋር ትሆናለህ ብሎ ጌታችን ኢየሱስ ክርስቶስ የደሙን ማህተም ሰጠው እና ኢየሱስ ወደ ሲኦል ወረደ። ያ ደግሞ በቀኝ ተሰቀለ ተብሎ የሚታመነው ፊያታዊ ዜማን ካልተሳሳትኩ እሱ የደሙን ማህተም ይዞ ወደ ኤደን ገነት ሲሄድ እንግዲህ ጠባቂ ኤደን ገነትን ይጠብቃት የነበረው ጠባቂ እንዴት መጣ ወደዚህ ይለዋል። አንተ ጻድቁ አባታችን አብርሃም ነህ ብሎ ይጠይቋል። አይደለውም። ኖህ ነህ ብሎ ይጠይቋል። አይደለውም። በቃ ደጋግ የሚባሉ አባቶችን ሁሉ ይጠይቋል። አይደለውም። ታዲያ ማን ነህ ሲለው እኔማ በዕለተ ዓርብ እንግዲህ ወንበዴ የነበርኩኝ ግን በኢየሱስ አምኜ ይህንን የደም ማህተሙን ሰጠኝ ሲለው በጣም ደንግጦ እንግዲህ መልአኩ ግባ ይለዋል፣ ያስገባዋል ማለት ነው። ስለዚህ ዓርብ ዕለት ነው እንግዲህ ነፍስ የወጣችው አይደል? ስለዚህ ዓርብ ነው ገነት የተከፈተችው። ያኔ በዛ moment ጌታ የት ነው ነው የሚሉት ሲኦል ነበር ነው። ከሲኦል እነሱ ለማውጣት ደግሞ ወርደዋል ነው የቤተክርስቲያኒቷ ትምህርት። ጸሎት ተመልሶልኝ ነው።
Okay፣ እኛስ እኛ ምንድን ነው ብለን መመለስ የምንችለው? አሁን እኛ እንደ ወንጌላውያን አማኞች ኤደን ገነት ተከፍታለች ብለን ነው መመለስ የምንችለው?
አይ ኤደን ገነት ተከፍታለች አልተዘጋችም ሳይሆን የኤደን ገነቱ concept እሱ ሌላ ነው። አሁን እኛ የምናወራው ገነት ከኤደን ገነቱ ይለያል ነው። ሁለቱ ሀሳቦች በጣም ይለያያሉ። ስለዚህ አሁን
ዛሬ
እኔ ጥያቄ ልጠይቅ አንድ ጊዜ።
misconception
ሁለት ነገር ስላልክ ነው። ሁለት ነገር ማለት ምንድን ነው ያልከው? ሁለት ነገር አንደኛው ኤደን ገነት የሚባል አለ።
ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን የፋታዊ ዜማን ዛሬ በገነት ከኔ ጋር ትሆናለህ አለው አልክና የኦርቶዶክሶች ያንን ትንታኔ ሲሰጡ ወደ ኤደን ገነት ሲሄድ መልአኩ ያው ጠይቆት ከዛ እንዳስገባው ነው። ግን እኛ የወንጌል አማኞች ቀጥታ እንደ መጽሐፍ ቅዱስ ቃል ማለት ስንመልስ ኢየሱስ ክርስቶስ እንዲገባ የፈቀደለት በተከፈተችው ኤደን ገነት ነው ወይስ ሌላ ገነት አንተ እንዳልከው ማለት ነው ሌላ ገነት ውስጥ ነው ይዞት የሚሄደው የሚገባው ይሄ ሰው?
እሺ፣ ኤደን ገነት አይደለም። የአትክልቱ ስፍራ አባይ የሚያጠጣው ምናምን እሱ ሙስተማ አይደለም፣ ሌላ ነው። ኤደን ተብሎ የተገለጠው ወይም paradise ተብሎ የተገለጠው የሉቃስ ወንጌል ላይ 23 ላይ ያለው ሀሳብ እሱ ሌላ ነው። እንዲ አዳም የነበረበት አይደለም። አዳም የነበረበትማ ምድር ላይ ያሉ እኮ አፍላጋቶች የሚያጠጡት ነው። የአትክልት ስፍራ ነው። እሱኛ ውስጥ አይደለም የገባው፣ ጌታም እዛ አይደለም የሄደው። ስለዚህ አዲስ ኪዳን ላይ በአማርኛችን ትርጉም ገነት ተብሎ የተቀመጠው ወይም በእንግሊዝኛው paradise ተብሎ የሚታወቀው እሱኛው ኤደን ገነት በፍጹም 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 አይደለም። በፍጹም አይደለም። ምንድን ነው ችግሩ? ቅድም ለማለት እንደፈለግኩት ኤደን የሚለው ቃል ደስታ የሚል ትርጓሜ ነው ያለው የዕብራይስጡ። ይህ ደግሞ paradise ም የሚለው ነገር ደስታ የሚል ትርጓሜ ያለው እና ሁለቱን አቻ የማድረግ ሀሳብ አለ። ምክንያቱም የቃል ትርጓሜያቸው ደስታ ስለሚል ማለት ነው። ግን ስናየው ያው ኤደን ገነትም በደስታ ይኖር ነበር። አሁንም paradise የምንለው በደስታ የምንኖርበት ስፍራ ስላለ ከደስታ አንጻር የተሰጡ ቃላቶች ናቸው እንጂ ሁለቱ የተለያዩ ናቸው፣ አንድ አይነት አይደሉም። ኤደን ገነት የምንለው በቃ አፍላጋቶቹ ምድር ላይ ያሉ አፍላጋቶች ያጠጡት የነበረ ስፍራ ነው። ስለዚህ ኤደን ገነት አይደለም፣ አይደለም፣ በፍጹም አይደለም።
ይሰማል። ሜላ፣ አንድ ጥያቄ ልጠይቅህ እና ሁለት ሰዎችም ያልገቡ አግኝቻለሁ በብሉይ ኪዳን ማለት ነው ወደ ሲኦል እንትና ሄኖክ እና ኤልያስ ማለት ነው። እነሱ ወዴት ሄዱ ነው ብለው ነው የሚያስቡት? እና location ኑስ የት ነው የሲኦል እና የገነት የት ነው ብለው ነው የሚያስቡት? ልክ እንደዛው ኢየሱስ ጋር ሙሴና ኤልያስ መጥተዋል። ሙሴ ከየት ነው የመጣው? ኤልያስስ ከየት ነው የመጣው? በዚህ ያላቸው ምልከታ ምን ይመስላል?
ጸሎት ቢመልሰው ጥሩ ነው። ያው እሱን አስቀምጬ ኦርቶዶክስን ትምህርት ከምናገር እስቲ ብሔረ ዮሐንስ ስለሚሉትም ይነግረናል በዛው።
ጸሎት መልስ።
እኔ መጀመሪያ ልጠይቅ እንጂ እኔ እኮ ጠያቂ ሁኜ ነበር የገባሁት። እናገራለሁ። ሜሎስም ታውቀዋለህ ብዬ አስባለሁ የእኛን አስተምሮ። ስለዚህ በአጭሩ ግን ለመመለስ ነገሩን ላለመንዛዛት እኛ ብሔረ ሕያዋንና ቆይ እሺ ልመልስ። ብሔረ ሕያዋንና ገነትን አሉ ብለን እናምናለን። ስለዚህ ብሔረ ሕያዋን ማለት እነዚህ ያልሞቱ ሰዎች የሚኖሩበት ቦታ ተብሎ ይነገራል። ገነት ደግሞ ኤደን ገነት ነው፣ አንድ ገነት ነው ያለው ነው እኛ ጋር የምንለው። ስለዚህ አዳም ከተባረረ በኋላ የመለሰውም ወደዛ ነው። ልክ ዘፍጥረት 3 መጨረሻ ላይ በሚገለባበጥ ማን ነው ሰይፍ በያዘ መልአክ ኤደን ገነት እንደተጠበቀች እናያለን። ያንን ደግሞ በክርስቶስ ደም እንዲገባ ቅድም ሜሎስ እንዳለው ማለት ነው በቀኝ ለተሰቀለው የደሙን ማህተም ሲሰጠው እሱ እንደገባ ነው የምናምነው። ስለዚህ ሁለት ቦታዎች አሉ ብለን እናምናለን። ይሄ ነው ኦርቶዶክስ የምታስተምረው።
ግን ወደ ሲኦል አልገቡም።
ክርስቶስ ሲኦል ነበር፣ በሲኦል ውስጥ ነው አችል የምለው ገነት ተዘግታለች። በ24 ላይ ተዘግታ በሰይፍ በኪሩቤል ሰይፍ ሲያስጠብቃት ነበር።
ኤልያስና እንትና ኤልያስና አይ አልገባም። ኤልያስና ሄኖክ ማለት ነው። የት ነው የሄዱት? ወደ ላይ ነው የሄዱት። መቼስ ኤልያስን በእሳት ሰረገላ አድርጎ ወደ ላይ ነው የሄደው። ስለዚህ ሲኦል ላይ ሰማይ ነው ያለው ማለት ነው። በደንብ እስቲ ግልጽ አድርግ።
እኔ እኮ የሚባለውን እኮ ነው የምነግርህ። አሁን ከሰማኸኝ ክርስቶስ ከመምጣቱ በፊት ከእግዚአብሔር ተለይቷል። ለምን? ኢሳያስ 64 ላይ ጽድቃችን የመርገም ጨርቅ ሆነ ብለዋል። ጽድቃቸው በሙላ የመርገም ጨርቅ የሆነው የፈለገ ጽድቅ ጻድቆች ነበሩ። አብርሃም ጻድቅ መሆኑ ተነግሮለታል። ሌሎቹም ቅዱሳን እንደዚህ ተብሎ ተነግሮላቸዋል። ግን ያ ሁላ ቢደረግ ግን ወደ እግዚአብሔር ልጅነት ወይም በፊት ወደ ነበረው ክብራቸው ተመልሰዋል የሚል ነገር መጽሐፍ ቅዱስ አይነግረንም። ስለዚህ ደም ሳይፈስ ስርየት የለም ስለሚል መጽሐፍ ቅዱስ የክርስቶስን መምጣት ይጠባበቁ ነበር ማለት ነው፣ ሁሉም በብሉይ ኪዳን የነበሩት በሙላ። ስለዚህ ክርስቶስ ያንን የጥሉን ግድግዳ
አይ የኤልያስና ኤልያስ ኤልያስ የት ሄደ? የት ሄደ ነው።
እኮ ነገር
አሁን ኤልያስ የት ሄደ? ሲኦል ሄደ ወይም ወደ እግዚአብሔር ሄደ በለኛ። ሁለት ቦታ ነው ያለው።
ልክ ሉቃስ ላይ መሰለኝ፣ ይኸውልህ ወንድሜ፣ እቅፍ ተብሎ የተነገረ አለ። በአብርሃም እቅፍ ገባ ተብሎ ማለት ነው። ስለዚህ ለእነሱ እግዚአብሔር በኪነ ጥበቡ ይጠብቃቸው እንደነበረ ነው የምናምነው እኛ ይሄንን ማለት ነው።
ስለዚህ ሲኦል ሰማይ ነው፣ ሰማይ ነው ያለው ሲኦል።
ሲኦል ሰማይ ነው አልወጣኝም። በኪነ ጥበቡ ይጠብቃቸው ነበረ።
እኮ ኤልያስ ወዴት ነው የሄደው? ኤልያስ ወዴት ነው ሄደው? በእሳት ሰረገላ ወዴት ነው የሄደው? ኤልያስ እንግዲህ ወደ ላይ ነው ሲሄድ ያየነው።
እኮ ነገርኩ። እቅፍ ተብሎ የሚብራራ ነገር አለ። ስለዚህ እግዚአብሔር ይጠብቃቸው ነበረ በሲኦልም ቢሆን ብለን ነው የምናምነው አልኩ።
አይ፣ በሲኦልም ቢሆን አትበለኛ። እቅፍ የተባለው ሌላ ከሆነ ሲኦል ካልከኝ ሲኦል ሰማይ ነው ያለው እያልከኝ ነው።
እንግዲህ ቤተ ክርስቲያኗን የምትለኝን የተማርኩትን የነገርኩ መሰለኝ። የበለጠውን ደግሞ አንተ ፈልግ። የማውቀውን ነው የምናገረው፣ የማላውቀውን ደግሞ አላውቅም።
እሱ ሀሳብ ግን ምሳሌ ነው ብለህ ነው የምታምነው ወይንስ እውነተኛ ነው?
ምሳሌ ብሎ እኮ አይናገርም። ምሳሌ ነው ተብሎ አልተነገረም እዛ ላይ መሰለላቸው።
እውነተኛ
ምሳሌ ሲሆን አይተህ ከሆነ ምሳሌ ከሆነ ምሳሌ ብሎ ይነግራቸዋል። እንደዚህ መስል ምሳሌ ተብሎ ይጀመራል መጽሐፍ ቅዱስ ላይ።
እሺ።
ምሳሌ ብሎ ግን አይናገረውም እሱ መጽሐፍ ቅዱስ።
አዎ ቅድም አይ ምሳሌ ነው እውነተኛ ታሪክ አይደለም ሲባል ስለሰማን ነው። እሺ።
እኔ ጥያቄ ነበረኛ፣ የኔን መልሱልኝ እንጂ።
የአብርሃም አይ አንዴ የኛውን አንዴ እንጨርሰውና የአብርሃም እቅፍ ብለህ ስላነሳ የአብርሃም እቅፍን ገነት ብለን መተርጎም እንችላለን።
አይ detail የማውቀው ነገር የለኝም በሱ ደረጃ። የአብርሃም እቅፍ ገነት ነው የሚልም መጽሐፍ ቅዱስ ወይም አባቶች ያስተማሩበት ነገር አላየሁም እኔ።
እሺ፣ አንድምታው ግን ገነት ነው ብሎ ተርጉሞታል።
እኮ የተባለበት አሁን ይሄ literal ገነት የሚለው እኔ በአባቶችም በመጽሐፍ ቅዱስም 3:24 ላይ እንደውም አዳም አስወጣው ወደ ሕይወት ዛፍ የወስደው መንገድ ለመጠበቅ ኪሩቤልን የምትገለባበጥ ነበልባል ሰይፍ በኤደን ገነት በምስራቅ አስቀመጠ ይላል። ስለዚህ ይሄ ተዘግቷል ማለት ነው። ይሄ ደግሞ በክርስቶስ ደም የሚከፈት መሆኑን ነው ቤተክርስቲያናችን የምታስተምረው። ይህንን ነው የማውቀው።
እኮ ገነት ተብሎ
ከዛ ውጭ ይህንን ከፍቶ የሚገባ የለም።
በትርጓሜው ላይ ገነት ብሎ ተርጉሞታል ነው እያልኩ ያለሁት።
እሺ እኮ ሊባል ይችላል። ይኸውልህ አሁን አንድ ነገር እኛ በብዛት እኛን የማትረዱበት ምክንያት አንዱ ብዬ የማስበው ለማና ለምን ተነገረ የሚባል ቃሉ ለማ ተነገረ የሚለው ነገር ትርጉሙን ይወስናል። ስለዚህ የተነገረለት አካል ይወስነዋል እያልኩኝ ነው።
እሺ ተርጉሙ
እንደኔ የሚገባኝ እንደዛ ነው።
እኮ ነገር ምን ማለት ነው? ገነት ብሎ የተረጎሙት እንግዲህ ንገረን እስኪ ሌላ ትርጉም ካለው።
እኮ የእግዚአብሔር ረድኤት ያለበት ስለሆነ ያ ገነት ብለውት ሊሆን ይችላል ነው። ይሄ የኔ ሀሳብ ነው፣ የማውቀው ነገር ስለሌለ ማለት ነው።
Okay እሺ። ለማንኛውም ግን ያው ትርጓሜያችሁ ገነት ብሎ ተርጉሞታል። የአብርሃምን እቅፍ ገነት ነው ያለው እንጂ ሲኦል አላለው። ስለዚህ አብርሃም በሲኦል ነበር የሚለው መጽሐፉ የማያውቀውም እንግዲህ ትርጓሜውም ላይ ገነት ነው ብሎ ተርጉሞታል አባቶች። መቀጠል ትችላላችሁ ወንድሞች።
ልጠይቅ ነው እኔ። እሺ እናንተ ጠቅላላ ታዲያ ገነት ናቸው የሚል ነው አሁን ሀሳባችሁ እና ገነት ሁለት አድርጋችሁ ነው የምትናገሩለት። ስለዚህ እኔ መጠየቅ የምፈልገው ኢሳያስ 64 ላይ ያለውን ቃል ምን ልታደርጉት ነው ወይስ አትቀበሉትም እሱን የሚል መጠየቅ። 64 ከቁጥር 6 ላይ ምን ይላል? ጽድቃችን ሁሉ የመርገም ጨርቅ ሆነ፣ ሁላችን እንደ ቅጠል ረገፍን ይላል። ስለዚህ ይሄ ጽድቅ የተባለው የምን ጽድቅ ነው? ጽድቃቸው ስለምንድን ነው የመርገም ጨርቅ ሆኖ የተናገረው? ስለዚህ ጽድቅስ የመርገም ጨርቅ የነበረው በምን ምክንያት ነው የሚለውን ብታስረዱ።
ከፍ ብለህ አንብበውማ ምንድን ነው የሚለው? ጸሎት ምንድን ነው የሚለው? ከፍ ብለህ አንብበው።
ከቁጥር ስንት ላንብብ?
አንድ ቁጥር ብቻ በቂ ነው።
እሺ አንድ ጊዜ እኔ CapCut አድርጌ አውጥቼው ነው። አንዴ ገጹን ላውጣው ወይ አንተ የምታነበው ከሆነ አንብበው፣ አውዱን የሚቀይር ከሆነ ማለት ነው።
አይ ችግር የለውም አንብበው አንተ እንድትረዳው።
እሺ አንድ ጊዜ መጽሐፍ ቅዱስ ይዣለሁ ልግለጠው አንዴ።
እስከዛ ሜላ የአብርሃምን ይሄ ቦታ ይሄ ስፍራ ሊሆን አይችልም።
እሺ አውጥቼዋለሁ።
ዕብራውያን ምዕራፍ 12።
አንድ ጊዜ ላንብበው።
እሺ።
እሺ ከቁጥር 5 ጀምሮ አነበዋለሁ። ጽድቅን የሚያደርገውን በመንገዳችሁም የሚያስቡህን ትገናኛቸዋለህ። እነሆ አንተ ተቆጣህ፣ እናም ኃጢአት ሠራህ። ስለዚህ ተሳሳትን፣ ሁላችን እንደ ርኩስ ሰው ሆነናል። ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችን እንደ ነፋስ ወስዶናል። ስምህንም የጠራ አንተንም ሊይዝ የሚያስብ የለም እያለ ይቀጥላል።
በቃ ሀሳቡ ምንድን ነው? ኃጢአትን አድርገናል። ስለዚህ በወደቁበት ጊዜ እንደ ሕዝብን በበደሉበት ጊዜ የነበረን ጽድቅ እንደ መርገም ሆኖብናል ብሎ ተናገረ። ሌላ ምንም ሀሳብ የለውም። ሲኦል የሚያስገባን ነው ብሎ ሳይሆን በቃ ኃጢአትን ሰርተናል፣ አጥፍተናል፣ በደላችንም እንደ ንፋስ ወስዶናል አለ። ስለዚህ ሀሳቡ ይሄ ነው። ምንም
እንዴ ወንድሜ ላይ እንዴት አይነት ትርጓሜ ነው ወንድሜ? ከላይማ ኃጢአታቸውን ዘረዘረና ጽድቃቸው ራሱ እኮ ነው እዚህ ጋር ጽድቃችን ሁሉ እንደ መርገም ጨርቅ ነው። ጽድቅ እንዴት እንደ መርገም ጨርቅ ሆነ ነው የኔ ጥያቄ።
ኃጢአተኞች ስለነበሩ ስለበደሉ እግዚአብሔር ደግሞ በኃጢአታችንም አጥፍተናል ነው የሚሉት አይደል?
እኮ ጽድቅ መርገም ሆኗል።
ስለዚህ በቃ ይህ ነው ሀሳቡ።
ጽድቃቸው ራሱ እኮ መርገም ሆኗል እያለ ነው። ጽድቅ እንዴት ነው መርገም የሆነው ነው የኔ ጥያቄ። ኃጢአትማ እንደሰሩ ተናገረ።
መለስኩልህ። በኃጢአታቸው ምክንያት ነው አልኩህ። ሌላ ነገር የለውም። በኃጢአታቸው ምክንያት ነው።
አሀ ጽድቅም ኃጢአት ነው ማለት ነው።
አይ አይደለም፣ በኃጢአታቸው
ሁለቱ ጽድቅ ማለት ኃጢአት ነው።
ወዳጄ ጽድቁ perfect አይደለም። እነዚህ ሰዎች ወድቀዋል። ስለዚህ ኃጢአትን ሰርተዋል። አንተ ራስህ ፊትህን መልሰህብናል፣ አትቆጣን።
ምን ጎሽ፣ ጽድቁ perfect ያልሆነው ለምንድን ነው? ይህችን እኮ አሁን ጥሩ መጣ። ጽድቁ perfect አይደለም አልክ። ስለዚህ ጽድቁ ምን ሆኖ ነው? የጽድቅ perfection ምን ማለት ነው? እሱን አስረዳ።
እሺ እሱን አስረዳለሁ። መጀመሪያ ይሄ ሀሳብ ገብቷል፣ በኃጢአታቸው ምክንያት እንደሆነ።
ኃጢአትማ እኮ ኃጢአት ሰርተው ከዛም ደግሞ ጽድቅ እንኳን ቢሰሩ ጽድቃቸው ራሱ ጽድቅ እንግዲህ መጽደቅ ትክክል መሆን ነው አይደለ? ያ እንኳን ትክክል የሰሩት ነገር እንደ መርገም ጨርቅ ነው ያስባለው ምኑ ነው እያልኩ ነው። Perfect አልሆነም አልከኝ።
እኮ።
Perfect ያልሆነበበትን አስረዳ።
አዎ። ስለዚህ በዚህ በመጀመሪያው step ተግባብተናል፣ በኃጢአታቸው ምክንያት እንደሆነ።
እኮ ቀጥል። አሁን እኔ እየጠቀስኩ ያልኩት ጽድቃቸው ሁሉ ለምን የመርገም
አይ ቆይ እየተግባባን ካልሄድን እኮ ምኑን ቀጥሏሉ? ምኑን ቀጥሏሉ? ካልተግባባን መጀመሪያው phase ላይ ካልተግባባን ሁለተኛው ላይ አንግባባ። ስለዚህ እነዚህ ሰዎች ጽድቃችን ያለበት ምክንያት በኃጢአታቸው ምክንያት ነው ወይንስ አይደለም?
እሺ እሱን ነው እሱ ያው እዛ ሀሳቡ እየተናገረ ያለው ኃጢአትን ስለሰራን ሁላችን ስተናል እያለ ያለው በስህተቱ ነው። ግን ጽድቅ እንኳን ብንሰራ እያለ ነው። ጽድቃችን ሁሉ እንደ መርገም ጨርቅ ሆኗል አለ። ጽድቅና ምንድነው ኃጢአት እኮ ለየቅል ናቸው። ሁለት የማይገናኙ ነገሮች ናቸው። እዚህ ጋር ግን በአንድነት እንደ መርገም ጨርቅ ሆነዋል ማለት ነው። ምንድን ነው ይሄ እንደዚህ እንዲሆን ያደረገው ምኑ ነው እያልኩ ነው።
ቃላቱን ባትጨምር ጥሩ ነው። ጽድቅ እንኳን ብንሰራ ምናምን የሚል ቃል የለም። አሁን ባትጨምርበት ጥሩ ነው።
ጽድቅና ስለዚህ አንተ እያልክ ያለው ጽድቅና ኃጢአት እዚህ ጋር እኩል ናቸው፣ እኩል ትርጉም ነው ያላቸው።
እኩል ናቸው እያልኩ አይደለም ወዳጄ።
እነዚህ ሰዎች ይህን ያለበት ምክንያት በኃጢአታቸው ምክንያት አይደለም ካልከኝ በምን ምክንያት ነው?
እየተረጎምክ ያለው እንደዛ ነው።
አውዱ ላይ ታሳየናለህ ማለት ነው። እኔ በኃጢአታቸው ነው ብዬ አንድ ቁጥር ከፍ ብዬ አንድ ቁጥርም ዝቅ ብዬ አሳይቻለሁ። አይ በኃጢአታቸው ምክንያት አይደለም የምትል ከሆነ እዛው ምዕራፉ ላይ አሳየን።
እያልኩ ያለሁት ምንድን ነው? አሁን ላለመመለስ መጀመሪያ perfection የለውም ብለሃል። እኔ እየጠየቅኩ ያለው ነው እንጂ perfection ጽድቅ perfection የሌለው እንዴት ነው perfection የለውም ያልከው?
ላለመመለስ አይደለም መልሼ አይደለም አልከኝ ወዳጄ።
እንዴት ነው? እሱን አስረዳ።
አይደለም ብለኸኛል አይደል? የኔን መልስ አስረዳለሁ። መጀመሪያ በኃጢአታቸው ምክንያት ነው ስል አይደለም ብለኛል አይደል?
ኃጢአት እኮ ገባኝ። ቆይ ስማ፣ ኃጢአትማ ሰርተው እኮ ከላይ እየተናገረ ነው። በኃጢአታቸው መለያየታቸውን እየተናገረ ነው። ጽድቅ እንኳን ቢሰሩ ጻድቅ እንኳን ቢሆኑ እንደ መርገም ጨርቅ ነው ያስባለው ምንድን ነው እያልኩ ነው። መቼስ ኃጢአት እና ጽድቅ ለየቅል እንደሆነ ሁላችንም እናውቃለን። ስለዚህ እሱን በስነ ስርዓት አብራራ።
እኮ እንደዚህ ያለበት እሱ እንደዚህ ያለበት ምክንያት በኃጢአታቸው ምክንያት ነው ወይንስ አይደለም?
እኮ ከላይ ጀምሮ እኮ ነገርኩ። ኃጢአትማ የኔን ከሆነ የምትፈልገው ቆይ ስማ፣ የኔን ከሆነ ጽድቅ እንኳን ቢሰራ የክርስቶስ ደም ሳይፈስ ስርየት ስለሌለ ያ ጽድቃቸው እንኳን የመርገም ጨርቅ ሆኖባቸዋል እያልኩ ነው።
ነው አይደለም?
ስለዚህ የመርገም ጨርቅ ከሆነ በዛን ጊዜ ደግሞ የትኛውም ኃጢአት
ወዳጄ ምዕራፉ ላይ ቁመህ አውራኝ። ምዕራፉ ላይ ቁመህ አውራኝ። አሁን ምዕራፉ ላይ ነው ያለ ነው አይደል? ኢሳይያስ 64 ላይ ነው ያለ ነው። እዛ ምዕራፍ ላይ እኔ ካልኩት ውጪ በሌላ መንገድ ካለ እሱን አሳየን።
አንዴ አንተ እኮ እንደተረጉመው ነው። የኔንማ እየነገርኩ ነው የተባለው።
እኔማ ነገርኩ አይደለም አልከኝ። የኔን ትርጓሜ ልክ አይደለም ካልከኝ አንተ ከዛው ከምዕራፉ ልክ የሆነውን ትርጓሜ አሳየን በዚህ ቁጥር ላይ እያልክ።
አሁን ይኸውልህ እኔ ጠያቂ ሆኜ አንተ ተመልሰህ ደግሞ እኔን ውል ትጠይቃለህ። እኔ እያልኩ ያለሁት ምንድነው? ታችም ያላችሁ በደንብ ስሙ። ኃጢአት ሰራን ይላል ከላይ ጀምሮ አንብብ ሲለኝ ማለት ነው። ኃጢአት ሰራን፣ ስለዚህም ተሳሳትን፣ ሁላችን እንደ እርኩስ ሰው ሆነናል። ከዛ ጽድቃችን ሁሉ እንደ መርገም ሆነ አለ። ስለዚህ ሰዎች በዛ ጊዜ ምን ይሆኑ ነበር? ጻድቅ ይባሉ ነበር። አብርሃም ለምሳሌ ጸድቋል ተብሎ ተነግሮለታል። ግን ጽድቁ ራሱ ግን ምንድነው? የመርገም ጨርቅ ነው እያለ ነው። ስለዚህ ጽድቅም ቢሰሩ ምንም ለነሱ የሚጠቅማቸው እንዳልነበረ ነው እዚህ ላይ እየተናገረ ያለው። ስለዚህ ይሄ ነው ፍቺው እያልኩ ነው።
ምንም አላሳየንም እኮ። የትኛው ቁጥር ላይ ነው እንደዛ የሚለው? ይህ ነው ፍቹ ትላለህ እንዴ? ከልብ አውጥተህ የትኛው ቁጥር ላይ ነው እንደዛ የሚለው?
ሀሳቡ ይኸው ስታነበው
ያንተ ሀሳብ ምን ያደርግልሃል? ቁጥሩን አሳየን። እኔ እንዳሳየው ከፍ ዝቅ ብዬ አሳይቻለሁ። እንደዛው አሳየኝ። አንተ ያልከውን ሀሳብ ከምዕራፉ አሳየኝ።
እኔ እሺ አሁን እኔ እኮ የትም ቦታ አልሄድኩም። ኃጢአት እዛው ጋር ከፍ ብሎ እኮ እዛው ጋር
እዛው ላይ አሳየን። አዎ።
እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ስለዚህም ተሳሳትን፣ ሁላችን እንደ እርኩስ ሰው ሆነናል። እዚህ ድረስ በኃጢአታቸው እንደተበደሉ እየተናገረ ነው መጽሐፉ፣ እኔ ምንም ሳልጨምር። ከዛስ ልክ ከቁጥር 6 ላይ ጽድቃችንም ሲል እዚህ ጋር ከኃጢአት የተለየ ነው ማለት ነው። ጽድቅ አለ ማለት ነው። ጻድቅ የተባሉ አሉ ማለት ነው። ጽድቅ ነበረ ማለት ነው። እሺ ጽድቃቸው ታዲያ ምንድን ነበረ? ያተርፍ ነበረ? ጥሩ ነገር ነበረ? አይደለም። ምን ሆነ? ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረገፍን እያለ ይናገራል። ስለዚህ ሁላችን እንደ ቅጠል ረገፍን፣ ጽድቅን ብንሰራ መልካም ነገርም እግዚአብሔርን በዛ ጊዜ በነበረው ሕግጋት ራሱ ጻድቅ ጥሩ ብንባል ራሱ እንደ ቅጠል ረግፈናል እያለ ነው። እዚህ ጋር የጨመርኩትም የቀነስኩትም ነገር የለም። ይኸው እንደዚህ ነው መጽሐፉ።
ስለዚህ ያው እኔ ያልኩትን የተናገርኩት በኃጢአት ምክንያት ነው። ሌላ ምንም ነገር የለውም። ሌላ ምንም እኮ አዲስ ነገር አልተናገርክም። ጸሎት ያልኩትን አልክ። ልዩነቱ ምንድን ነው?
No
እኔ ስለው አትቀበልም፣ አንተ ስትለው ትቀበላለህ ነው።
እች አንተ የፈራሃት አየህ፣ እቺ ጽድቃችን ሁሉ የመርገም ጨርቅ ሆነ የሚለውን በስነ ስርዓት በስነ ስርዓት መፍታት አልፈልግም።
ምንም እኔ አውዳዊ ትርጉም ነው የሰጠው። ያለበት ምክንያት ኃጢአትን ሰራን፣ ኃጢአትን አደረግን፣ በደልን ብሎ ነው የተናገረው።
ስለዚህ የጸደቁ ሰዎች እኮ የጸደቁ ሰው እንዳልነበሩ ጽድቃቸውም ራሱ የሚቆጠረው እንደ መርገም ጨርቅ እንደሆነ ነው እየተናገረ ያለው አልኩ።
አየህ፣ ምንም ሌላ ቦታ እኮ ኃጢአትን ሰሩ፣ በደሉ።
ስለዚህ በዚህ ይሄ መርገም ጨርቅ ከሆነ ደግሞ በዚህ ወደ ገነት ሊገቡ እንዳይችሉ አይችልም።
ስለዚህ ከዚህ የተነሳ ጽድቃችን የመርገም ወደ ገነት እንዳይገቡ ምናምን የሚል የለም ወዳጅ፣ አትጨምርበት። እንደዛ የሚል ነገር ከየት አመጣ? ወደ ገነት እንዳይገቡ
የመርገም ጨርቅ ተይዞ ገነት ይገባል እያልክ ነው አንተ?
ገነት ነበሩ የመርገም ጨርቅ ሆኖባቸውም
ቀጥሎ ከታች ምን ይናገራል? ስለ ንስሐ ያወራል። ቀጣይ ስለ ንስሐ ያወራ፣ ስለ ንስሐ ያወራል።
እኮ አንተ እንደ መጀመሪያ መልስልኝ እንጂ እኔ እኮ ጠያቂ ነኝ።
ያወራል አያወራም? ስለ ንስሐ ያወራል አያወራም? ጸሎት ያወራል
አንተ መጀመሪያ መልስ። አየህ እዚህ ጋር ስትያዝ ሌላ ቦታ ታች ላይ ትላለህ
ያወራል ወይንስ አያወራም? አልሄድኩም ሌላ ቦታ፣ እዛው ነኝ። ኢሳያስ 64 ላይ ነኝ።
እኮ መልሳ። እኔ እኮ ያንተን ምላሽ ልሰጥ አልችልም።
ያወራል ስለ ንስሐ ስለ ንስሐ ያወራል።
የኔን ነገርኩ፣
ስለ ንስሐ ያወራል።
የኔን ነግሬሃለሁ። ቀጥል። አሁን ሌላ ሀሳብ ውስጥ
ስለ ንስሐ ያወራል ወይንስ አያወራም? ያወራል ወይንስ አያወራም?
ቀጥል አልኩ።
በቃ ማትመልስ ከሆነ መግባባት የለም።
የአንተ ምላሽ ነው። እኔ ጠያቂ ነኝ።
በቃ ስለዚህ በኃጢአት ቆይ ወዳጄ፣ በኃጢአት ምክንያት
ለምን እኔማ መለስኩ። አንተ መልስ ስትባል ጥያቄውን ሁላ ወደ እኔ ለምን ታመጣለህ?
ጸሎት እየተከባበር እናውራ። የመጀመሪያው ነገር መልሼ እልሃለሁ፣ በኃጢአታቸው ምክንያት ነው እንደዚህ ያለው ስል አይደለም አልከኝ። ካልሆነ የአንተን ትርጓሜ ንገረኝ አልኩ። የአንተን ትርጓሜ ስትነግረኝ ምን ያልኩትን ነው የተናገርከው፣ በኃጢአታቸው ምክንያት ነው አልከኝ። አለቀ። ስለዚህ በኃጢአታቸው ምክንያት ጽድቃችን እንደ መርገም ጨርቅ ሆነ ብሎ ተናግሯል። እንደውም በጣም ከባድ ቃል ነው የተጠቀመው፣ እንደ መርገም ጨርቅ የሚለው ቃል በተለይም ከሴቶች ወራዊ ልማድ ጋር የተገናኘ ሀሳብ ነው ያለው። ግን እንደዛ ብሎ ደግሞ አይዘጋውም። ከዛ ምንድን ነው የሚለው? ስለ ንስሐ ያወራል።
እኔ የጠየኩህ ምንድን ነው የመርገም ጨርቅ ሆኖ ጽድቅ እንኳን እንዴት ገነት ገቡ ትላለህ ነው።
ኧረ አስጨርሰኝ ወዳጄ።
አንተ ገነት ናቸው ስትል አልነበር?
አንተ እኮ ሲኦል ስለመሆናቸው አላሳየኝም። ከዚህ ምዕራፍ ምንድን ነው የምታወራው? ጸሎት
እሺ እኮ እኔማ ይኸውልህ ማን ነው ዘፍጥረትን ጠቅሼ ገነት እንደተዘጋች ነገርኩ። ስለዚህ ገነት ከተዘጋች እና ደግሞ መርገም ከተባለ መርገም ይዞ ደግሞ ገነት ውስጥ ይኖራል የሚል concept የሰራኸው አንተ ነህ። ስለዚህ በመርገም ጨርቅነት ውስጥ ሆነው የሞት ሞት
የለም አላሳየንም። ሲኦል ነው የነበሩት የሚል ጥቅስ አላሳየንም። ዝም ብለህ አእምሮ ላይ ያለውን ነው የምትነግረን እንጂ ሲኦል ውስጥ Concept ኡ ምንም አይሰራልንም።
concept ነው የነገርኩህ። አሁን እሱን መቀበል አንተ
ጥቅሱ ላይ እናውራ። ጥቅሱ ላይ ሲኦል ገቡ የሚል አለ ወይ?
እኮ እየነገርኩ ነው። አሁን ስማኝ፣ የእኛ concept የሚባል ነገር አለ መጽሐፍ ቅዱስ።
ምዕራፍና ቁጥሩን ስጠን ወዳጅ። ምዕራፍና ቁጥሩን
እያንዳንዱን ወደ ታች ስታነበው ጽድቅ እንኳን ቢሰራ ቆይ ስማ፣
ሲኦል ገቡ የሚለው
ኧረ እባክህ እድል ስጠኝ ደግሞ እኔም ላውራ። ስለዚህ አሁን ሜሎስ በሚለው ሀሳብ ከሄድን ጽድቅ ቆይ ጽድቅ ጽድቅ ምንድን ነው?
ቋንቋ ምዕራፍና ቁጥሩን ምዕራፍና ቁጥሩን ስጠን። ሲኦል እንደገቡ የሚያሳይ
ጽድቅ ነበራቸው። ጽድቃቸው የመርገም ጨርቅ ከሆነ ገነት ከተዘጋ ሊገቡ የሚችሉት ሁሉ ወደ ሲኦል ነው፣ ከዚህ ውጪ የለም እያልኩኝ
አሳየን። ሲኦል እንደገቡ አሳየን። አሳየን ሲኦል እንደገቡ። በጣም እኮ simple ነገር ነው የጠየቅኩህ። ሲኦል እንደገቡ አሳየን። ገቡ ካልክ
እኮ መጨረሻ ላይ እኮ ሊሰብክላቸው ወረደ የተባለው ታዲያ የት ነው?
አሳየን። የት ነው አትበለኝ። አሳየን።
ክርስቶስ
ሲኦል ገቡ የሚለውን አሳየን፣ ወይም በሲኦል ነበሩ የሚለውን አሳየን።
እኮ መጽሐፍ ቅዱስ እኮ at the whole እያወራ ያለውን ነገር እየነገርኩ ነው። የምሰማኝ ከሆነ ኢየሱስ ክርስቶስ ከዛ በኋላ ሲኦል ሄዶ እንደሰበከላቸው ከተነገረ
አንተ አይምሮ ውስጥ ያለውን አሳየን። ምዕራፍና ጸሎት በቃ የመጨረሻ ጥያቄ ልጠይቅ። ምዕራፍና ቁጥሩን ስጠን።
እሺ ቁጥሩ
በዚህ ቦታ ላይ ሲኦል ነበሩ ወይም ሲኦል ገብተዋል ወይም ሲኦል እንዲገቡ ተደርጓል። ብቻ ከዚህ ጋር የሚመሳሰል ነገር ስጠን።
እሺ አንድ ጊዜ ስማኝ። እኔ እያልኩ ያለሁትን እንደ መጽሐፍ ቅዱስ የሆነውን ነገር ልናገር፣ ከዛ በኋላ ጥቅሶቹንም እሰጥሃለሁ። እዚህ ጋር ኢሳያስ 64 ላይ ከቁጥር 6 ላይ እንዳየነው ጽድቅ እንኳን ቢሰራ ጽድቃቸው የመርገም ጨርቅ እንደሆነ ከተነገረ፣ ገነት ደግሞ በዘፍጥረት 3 26 ላይ መጨረሻ ላይ በመልአክ ሰይፍ እየተጠበቀች እንደሆነ እየተነገረን ከሆነ፣ ከዛ አንደኛ ጴጥሮስ 3:8 ላይ ደግሞ ክርስቶስ ሄዶ በወህኒ ለነበሩ ሰበከላቸው ከተባለ ይሄ የሚያሳየን በወህኒ የነበሩት የጽድቅ ጽድቅ እንኳን ቢሰሩ መርገም የሆነባቸው ወህኒ የተባለው ያ እንደሆነ የቤተ ክርስቲያን ትርጓሜያችን ይሄ ነው። ከዚህ ውጭ ነው የምትል ከሆነ ደግሞ አንተም ማሳየት ትችላለህ። እኛ የምንረዳው ይሄንን። አለበለዚያ እዚህ ላይ ጽድቅ ጽድቅ ይዘው ገነት ገብተዋል የሚለውን ነገር ደግሞ አንተ ማብራራት ይጠበቅብሃል።
ጸሎት እና አብርሃም ጻድቃን አልነበሩም ጸሎት እና አብርሃም ጻድቃን አልነበሩም እያልከን ነው እንዴ? መልስልኝ እስኪ።
እዚህ ላይ ምን ይላል ወንድሜ?
ዕብራውያን 11 4።
ጽድቃችን ሁሉ የመርገም እኮ ወንድሜ ስማ፣ እኔ የጸደቁ፣ ስማኝ ኧረ እባክህ፣ የጸደቁማ ሰዎች እንዳሉ እኮ በግልጽ መጽሐፍ ቅዱስ ይናገራል።
ዕብራውያን 11
ተናግሮ ግን ምን አለ? ጽድቃችን ሁሉ እንደ መርገም ጨርቅ ሆነ። ስለዚህ ምንም ቢሰሩ ገነት ከተዘጋ ምንም ቢሰሩ ጽድቃቸው ወደ ገነት የሚያስገባ አልነበረም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው ገነት የተከፈተችው።
እኮ አይ ለየልኛ። አሁን አብርሃም ጻድቅ ነበረ ወይስ አልነበረ የሚለው፣ ሙሴ ጻድቅ ነበረ አልነበረ፣ እነ ኤልያስ ጻድቅ ነበሩ አልነበሩ የሚለውን ለየልና ከዛ ወደ ነብዩ ወዳለው concept ደግሞ መምጣት ይቻላል። ምንም ችግር የለም። ስለ እነዚህ አባቶች ስለሆነ አሁን በዋናነት የተነሳው ማለት ነው።
መለስኩኝ እኮ አሁን አንተ ነህ ያልተረዳኸኝ። ስለዚህ እኔ ያለሁት ምንድነው? ጽድቅ ተሰርቷል፣ ጻድቅ ተብለዋል፣ አብርሃምም ተብለዋል፣ የነበሩ ተብለዋል። ቢሆንም ግን ጽድቃቸው ምን አይነት ጽድቅ ነው ከተባለ የመርገም ጨርቅ የሆነ ነው። የመርገም ጨርቅ የሆነ ጽድቅ ይዘው ደግሞ ወደ ገነት ገብተዋል የሚል ትምህርት ልናስተምር አንችልም። ገነት ደግሞ በእግዚአብሔር መልአክ ስትጠበቅ እንደነበረ መጽሐፍ ቅዱስ ያሳየናል። ስለዚህ ይህንን በእግዚአብሔር መልአክ ስትጠበቅ የነበረችው ገነት የምትከፈተው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ብቻ ነው።
ቆይ አንድ ጸሎት ጸሎት
ይሄ ነው አስተምሮ።
ጸሎት፣ ቅድም ሉቃስ ወንጌል ምዕራፍ 16 ላይ የአብርሃም እቅፍ የተባለው ቦታ ገነት ተብሎ በአንደምታ ትርጉም ተቀምጧል ብሎ አለ። ቆይ አንዴ silent አድርግ እና አንተ አሁን ገነት አልገቡም የሚለውን okay፣ መጀመሪያ ጽድቃቸው የመርገም ጨርቅ ስለሆነ ገነት አይገቡም የሚል መደምደሚያ ሰርተህ ከዛ በኋላ እሱን ወደ text ኡ እያነበብክ ነው ያለው። እሱን እንኳን ይዘህ ቢሆን directly ሲኦል ገቡ ሲኦል ነበሩ የሚል አውጥተህ አይደለም። ከዛ ይልቅ እንትን እያልክ ነው ማለት okay ጽድቃቸው የመርገም ጨርቅ ከነበረ ሲኦል ነው የሚያስቀምጣቸው የሚል implication ሰርተህ ነው። ግን ያልመለስከው ቀጥተኛ የሆነ ክፍል አለ። ቀጥተኛ የሆነው ክፍል በሉቃስ ወንጌል ምዕራፍ 16 ላይ የአብርሃም እቅፍ የተባለውን ቀጥታ የእናንተ አንደምታ ትርጉም ምን ብሎ ነው ያስቀመጠው? ገነት ብሎ ነው ያስቀመጠው። ይሄ ደግሞ የሆነው ከክርስቶስ ኢየሱስ ሞትና ትንሣኤ። ቆይ ቆይ፣ ይሄኛው silent አድርጉት ጃስፐር። ከክርስቶስ ኢየሱስ ሞትና ትንሣኤ በፊት ነው። አሁን ለዚህኛው ምን መልስ ትሰጣለህ? ያ implication ነው by the way፣ direct አይደለም፣ direct አይደለም። አሁን direct የሆነውን መልስና ከዛ በኋላ ወደዛ እንሄዳለን።
እሺ፣ አንተ implication ላልክበት ማስረጃ ታመጣለህ። ክፍሉ ሙሉ እንኳን ብታነቡት ምሳሌ ብሎ ክርስቶስ ምሳሌ መሆኑን ከላይም ከታችም አውርደህ ብታየው ምሳሌ መሆኑን የሚናገር ጥቅስ ታሳየኝና ያኔ እንተማመናለን ምሳሌ ለመሆኑ ማለት ነው። በትርጓሜያችን አዎ የአብርሃም ገነት ተብሎ
ምሳሌ ነው አልኩኝ እንዴ? ምንድን ነው የምታወራው? እኔ የጠየቅኩ ጥያቄ ምሳሌ ነው የሚል አሁን ሀሳብ አነሳው። ቆይ አንዴ አነሳው። አሁን
Implication ነው።
Implication ያልኩት ለምኑ ነው?
የሚያሳይ ነው ማለት እሺ፣ ምን ማለት ነው? ወይ ሀሳብን እሺ ግልጽ አድርግልኝ
Implication ያልኩት ለምንድን ነው ማለት ለምኑ ነው implication ያልኩት? ሰምተኛል በደንብ? Implication ነው ያልኩት የአንተ
እኮ እሺ፣ ወይ understand ስላላደረግኩ ይሆናል ግልጽ አድርግልኝ ያልኩ ነው እኮ።
Okay፣ በደንብ ስማኝ። እሺ ጸሎት ላብራራልህ። እኔ እያልኩ ያለሁት ጽድቃችን የመርገም ጨርቅ ነው የሚለው ኢሳይያስ ላይ ያለውን 64 ላይ ያለውን ሀሳብ አነሳህና ከዛ በኋላ ጽድቃቸው የመርገም ጨርቅ ከነበሩ ሲኦል ነበሩ ብለህ ደመደምክ። ይሄ imply ያደርጋል ይሄንን ብለህ ነው እንጂ direct ሲኦል ነበሩ የሚል አውጥታ አይደለም። ግን እሱን ተወውና ከክርስቶስ ትንሣኤና ሞት በፊት እዚህ ሉቃስ ወንጌል ምዕራፍ 16 ላይ የአብርሃም እቅፍ ላይ አልዓዛር ነበረ። በአብርሃም እቅፍ ነበረ። በአብርሃም እቅፍ የነበረውን የአብርሃምን እቅፍ ገነት ብሎ ነው የጠራው። አንደምታ ትርጉማችሁ ይሄ direct ነው። አንተ ለዚህ ምን ምላሽ ትሰጣለህ ነው ጥያቄው።
መልስ ልመልሳ ምን ችግር አለ? ለዚህ ቀላል ነው እኮ።
ቆይ እሱ ይመልስልኝና ወደ አንተ እመጣለሁ።
Okay።
Let him answer.
እሺ፣ ድምጽ ይሰማል? ይቅርታ አንድ ጊዜ።
ሰምቶኛል። ግን ጥያቄን አሁን ሰምተሃል በደንብ? ጥያቄን ሰምተኸዋል?
የምልህ ናትዬ፣ ግድ የለም አንድን እኮ ብንመልስም እኮ ምን መሰለህ ናቲ፣ የአብርሃም እቅፍ ያለው ገነት ካለው አብርሃም ገነትን አቀፈ ነው እያልከኝ ማለት ነው? እንደዛ ነው የተረዳኸው? እ?
የተባለው የአብርሃም እቅፍ የተባለው ቦታ ገነት ነው ብሎ ነው የተረጎመው።
እ፣ ቦታው መልካም ቦታ ነው ማለት ነው እንጂ ገነት ተከፈተ ማለት አይደለም።
አንደምታ ትርጉሙ
እንደዛ የምትል ከሆነ እኮ
ምን ማለት ነው? ገነት ብሎ ከተረጎመው ምንድን ነው? መልካም ቦታ ማለት ነው። ገነት ሲል መልካም ቦታ ማለት ነው እያልክ ያለው?
ቦታው ምንድን ነው? ልዩ ቦታ ነው ማለት ነው እንጂ የክርስቶስ ደም ሳይኖርህ፣ ክርስቶስ ሳይሞትልህ ኃጢአት ይዘህ ልትድን አትችልም ነው። ልትድን አትችልም። ልጅ ልትሆን አትችልም። ልጅ ብቻ ነው የሚገባው። ልጅ ደግሞ በልጁ በኢየሱስ ክርስቶስ ብቻ ነው።
የሚዳነው Okay፣ የሚዳነው በምንድን ነው? ማለት የሚዳነው በምንድን ነው?
በልጁ በኢየሱስ ክርስቶስ ብቻ ነው። እሱ ከሌለ ልትድን ኢየሱስ ክርስቶስ ብቻ ነው።
አምኖ
እሱ ከሌለ ልትድን
አምኖ እሺ፣ ወንጌልን አምኖ ሰው ይድናል አይደል?
አዎ።
እሺ፣ አብርሃም ወንጌል ተሰብኮታል ይላል እግዚአብሔር ቃል።
አዎ፣ ተስፋ ነው የተደረገ። ተሰበከለ ግን ተስፋ ነው የያዘው። ለእኛ ግን ሆኗል። ለአብርሃም ግን ተስፋ ነው።
Okay፣
አብርሃም ይጠብቋል። ቆይ
ተስፋም ቢሆን ወንጌል ተብሏል አይደል? ያ ተስፋ
አዎ፣ ያ ተስፋ ይጠብቃል እንጂ ያልተፈጸመውን ሊይዘው access ሊያደርገው አይችልም። አብርሃም መጠበቅ
ተስፋውን አምኖ አልዳነም።
ምን አልከኝ?
ተስፋውን አምኖ ያን ያልዳነም ወይ?
አብርሃም ይኸውልህ ተስፋውን ያዘ እንጂ ዳና አይልም። ምክንያት ለመዳን ደግሞ ክርስቶስ ደም ያስፈልገዋል። ተስፋ መያዝና እንዴ አሁን እኛ ገነት መንግስተ ሰማያትን ተስፋ እናደርጋለን ማለት ገነት ገባን ማለት አይደለም።
እሺ ቆይ የእግዚአብሔርን ቃል ላንብብልህ።
ገነትን ተስፋ እናደርጋለን ስንጠብቃለን ማለት ነው።
ድምፄ በጣም ያስተጋባል። እንዴት እንደሆነ አላውቅም። ለምንድን ነው የሚያስተጋባው?
አሁን አንተ ግን Okay እንትን ልበለው ላጥፈው።
አይደለም የኔ ምን ሆኖ ነው የሚያስተጋባው? ኤፊ።
የልሳን
ኢየሱስን ይኸውልህ እኔ የምላችሁ አሁን እናንተ የውርስ ኃጢአት አለ ትላላችሁ። እኔ ለእናንተ ነው የምጠይቀው። ኃጢአት ይዞ ገነት ይገባል ነው እያልከኝ ያለው? አብርሃም አዳማዊ ማንነቱን ሳይጥል ሊገባ ይችላል ነው እያልከኝ ያለው? ስለዚህ ኢየሱስ ያስፈልጋል፣ ክርስቶስ ያስፈልጋል ለመዳን by the way ለአብርሃምም ሆነ Okay።
ድምፄ ካላስተጋባ ያስተጋባል ድምፄ። ወጥቼ ልግባ።
አይናት ቀጥል። ልሳንም ሲከፍት ነው የሚያስተጋባው። እሱ mute ካረገ ያንተ ጥሩ ይሰማል።
እሺ
ልሳን mute አድርግ። ልሳን mute አድርግ።
እሺ፣ ይኸውልህ ልሳን የእግዚአብሔርን ቃል ላውጣና ላንብብልህ። Just የኔን ሀሳብ እየተናገርኩ እንዳይሆን ብዬ ነው። ይኸውልህ ምን ይላል መሰለህ ገላትያ ምዕራፍ፣ በነገራችን ላይ ያንን ጥያቄ አልመለስክም። ገነት ተብሎ ነው የተተረጎመው የአብርሃም እቅፍ የሚለውን አልመለስክም። እሱን መልስልኝ። አሁንም ገነት መልካም ቦታ ስለሆነ መልካም ቦታ ለማለት ነው የሚለው አይሰራም። ማለት ገነት ተብሎ ነው የተቀመጠው እዛ ላይ ቀጥታ። ግን አንድ የእግዚአብሔር ቃል ላውጣና ላንብብልህ። ይኸው ገላትያ ላይ ያለ ቃል ነው። አሁንም አነብልህ፣ በደንብ ስማኝ። ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ከቁጥር 15 ጀምሮ፣ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም ይልና ለአብርሃም ለዘሩ የተስፋ ቃል ተነገረ ይልን። ቀጥሎ እንደዚህ ይላል፣ ስለ ብዙዎች እንደሚናገር ለዘሮችህ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። ይህን እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። እርስቱ በሕግ ቢሆን እንግዲያስ በተስፋ ቃል አይሆንም።
በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ይላል። አሁን ምን እያለ ነው ያለው? ከላይ ጀምሬ ደግሞ ሌላ ቁጥሮችን ላንብብልህ። ምዕራፍ
ቆይ እዛው ጨርሰው። ተስፋ ነው ግን አይደል እያለ ያለው? የተስፋ ቃል ነው ያለው። ሆነለት አይደለም የሚለው።
ያ በትክክል ተስፋ ነው። ተስፋው የትኛው ነው?
ስለዚህ ተስፋ እያደረገ ነው። እኔና አብርሃም ለምሳሌ እኔ ይኸውልህ አብርሃም ይኸውልህ አብርሃም ተስፋውን አግኝቷል።
የትኛው ተስፋ ነው?
እኔ ደግሞ ተስፋዬን እጠብቃለሁ። በክርስቶስ ነው ያለሁት። ተስፋዬን እጠብቃለሁ። ተስፋዬ መንግስተ ሰማያት። ስለዚህ ለአብርሃም የሚሆንለትን በጌታ ያኔ በሲኦል ሄዶ ሲሰብክላቸው ወንጌል ያ ተስፋ ሆነለት። ለእኔ ደግሞ ገነት የምገባው ዛሬ የዛሬ 2000 ዓመት የተሰጠኝን ተስፋ በክርስቶስ ኢየሱስ ሆኜ የሰጠኝ ተስፋ እዛ ስገባ ማለት እንዴ ድኛለው እድናለው አላይ ሶስተኛው ደግሞ እንድነናል ድነናል እንድናለን የሚባለው ያ ተስፋ ሶስተኛው ተስፋ እኮ የሚረጋገጥልኝ በመንግስት በክብሩ ስሆን ነው። ስለዚህ ተስፋውንማ አደባልቅ። ተስፋ ከሆነ ተስፋ ነው የምትለው፣ ሲሆንለት ደግሞ ሆነለት ነው የምትለው። አሁን ሆኖለታል።
Okay።
Okay።
ተስፋው ምንድን ነበር? ምን ተብሎ ነበር የተሰበከው? ያኔ ሲሰበከው
አያ ተስፋው ነው የመዳኑን ተስፋ አየ።
ምን ተብሎ ነው የተሰበከው ይላል እዚህ ላይ።
እ?
ምን ተብሎ ነው የተሰበከለት ይላል።
አንብቧ ቃል አንብበው አንብበው ማለት እኔ ሸምድጄ አልነግርህም። አንብበው። ያ ተስፋው ሊመጣ ላለው ያለው ተስፋ
እኔ እኮ በደንብ የሰማኝ ስለመሰለኝ ነው። ክፍሉን በደንብ ሰምተዋል። ስማው፣ ደግሜ ላንብብ። Silent አድርገውና ስማው። እሺ፣ መጀመሪያ ይሄኛውን ላንብብና ከዛ ቁጥር 6ንም አነብልሃለሁ። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃም ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘሬ ይላል፣ እርሱም ክርስቶስ ነው። ይህንንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲያውስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል ይላል። ከላይ ደግሞ ቁጥር 6 ላይ እንደዚህ ይላል፣ እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። እንግዲያስ ከእምነት የሆኑቱ እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። መቼ ነው ወንጌል የተሰበከው?
አብርሃም ያኔ የተሰበከለት ተስፋው ተሰበከለት። አለበዚያ ክርስቶስ እኮ ወደ ሲኦል መሄድ እኮ አያስፈልገውም ማለት ነው እያልከኝ ያለው።
እሱ ወደ ሌላ ጥያቄ እንመጣለን። መቼ ነው ወንጌል የተሰበከው ይላል?
Same thing ነው እኮ። በተስፋ ነው የተሰበከው። ግን አሁን አንተ እያልከኝ ያ ተስፋው ሊመጣ ላለው ያ መዳኑ
መቼ ነው የተሰበከው? መቼ ነው የተሰበከው ነው ጥያቄ።
ያኔ ነው የተሰበከለት።
Okay፣ ያኔ ምንድን ነው የተሰበከለት?
አየ ተስፋው ኢየሱስን ተሰበከለት።
ወንጌል።
ወንጌል። አዎ ወንጌል ኢየሱስ ነው፣ የምስራች ነው።
እሺ፣ ምን ተብሎ ነው የተሰበከለት?
መዳኑን አይደለ ተስፋ መዳኑን።
No፣ ምን ተብሎ ነው የተሰበከለት ይላል። አሁን ያነበብኩት ክፍል።
ምን ይላል? ምንድን ነው የሚለው? አንተ ንገረኝና ከዛ አዎ እልሃለሁ። ምንም ችግር የለውም።
እሺ፣ በዘርህ የምድር አሕዛብ ይባረካሉ ተብሎ ነው ወንጌል የሰማው ነው የሚለው።
አዎ አዎ እውነት ነው። በዘሩ የምድር አሕዛብ ይባረካሉ። ምክንያቱም የእሱ ዘር ነው አይደለ? የእሱ ዘር ነው የሆነው ኢየሱስ ነው አይደለ? ዓለምን ሊያድን አደምን ሊያድን የመጣው።
በቃ ስለዚህ ለብዙዎች እንደሚል ለዘርህ ለዘሮች አይልም፣ ለአንድ እንደሚል ግን ለዘርህ ነው ይላል። እሱም ክርስቶስ ነው ይላል።
አዎ ምን ችግር አለው ታዲያ?
ስለዚህ ቆይ
ምን አገናኘው ነው የሚል። አዎ ግን ይሄ ሁላ ተስፋ ነው አይደለ?
ቆይ ቆይ እንጨርስ እንዴ።
እሺ።
ስለዚህ ስለ ኢየሱስ አስቀድሞ ለአብርሃም ተሰብኮለታል ወንጌል ማለት ነው አይደል?
አዎ።
እሺ፣ ሲሰበክለት ምን አደረገ?
ምን አደረ? አመነ።
አመነ።
አዎ።
እሺ፣ ሲያምን ምን ሆነ?
ጽድቅ ሆኖ ተቆጠረለት።
ተቆጠረለት ብቻ ሳይሆን ጸደቀ።
ጸደቀ።
እሺ።
አብርሃም አመነ፣ ጽድቅ ሆኖም ተቆጠረለት፣ ጸደቀ።
እሺ። ስለዚህ ሳይሰራ በእምነት ተስፋውን አምኖ ጸደቀ። ወንጌል ተሰብኮለት ማለት ነው። ወንጌሉ ደግሞ የምድር አሕዛብ በአንተ ይባረካሉ የሚል ተስፋ ነው። ወንጌሉ ስለ ኢየሱስ ክርስቶስ ነው የተነገረው።
ስለዚህ የኢየሱስ ክርስቶስን ወንጌል ሰምቶ አምኖ የዳነው መቼ ነው? መጽደቅ ምንድን ነው?
መጽደቅ እኮ አምኖ መጽደቅ ማለት አመነ ማለት ነው አይደል?
መጽደቅ መዳን ነው አይደለም?
መዳን ነው። አዎ።
እሺ፣ ስለዚህ ድኗል ማለት ነው ወንጌልን ሰምቶ።
ይሄ መዳኑ ግን ተስፋ ነው ነው የምልህ እኮ።
ስለ ኢየሱስ የተነገረው ተስፋን ነው ያመነው። ያንን ሲያምን ያ እምነቱ ጽድቅ ሆኗል አይደል?
የእምነቱ ጽድቅ ሆኖ ተቆጠረለት። ግን
ስለዚህ ጽድቅ የሆነው መቼ ነው?
የጸደቀውማ ያኔ ነው የጸደቀው። አብርሃም እኮ ጻድቅ ነው።
እሺ፣ ስለዚህ ያኔ ድኗል ማለት ነው አይደል?
ልሳን እየሰማ ነው ወይስ ወጥቶ ነው?
ልሳን ናቲ ነው እንትን አደረገው። ናቲ ነው እንትን አደረገው። ልሳን ቀጥል ቀጥል። ልሳን ቀጥል ቀጥል።
አንዴ just one minute እንትን መቶብኝ ነው ስልክ። አንዴ ቀጥል፣ እየሰማዋለሁ።
እሺ፣ አይ አንተ ጋር ነው የቆመው እንትን።
ኤፋ እስከዛ ይሄንን ምዕራፍ check አድርገው። ዕብራውያን ምዕራፍ 12 ከቁጥር 22 ጀምሮ ያለውን እስቲ አንብበውና ተመልከተው እሱን ምዕራፍ።
አዎ እሰማሃለሁ። አሁን ቀጥል። ይቅርታ።
እሺ ናቲ ቀጥል አንዴ።
እሰማለሁ።
እሺ አሁን መጣ።
ናቲ ጥያቄውን
ከኔ ነው።
ናቲ ጥያቄውን
እሺ፣ አሁን መጣው። ይቅርታ። እሺ ቀጥል።
እሺ፣ አብርሃም መቼ ነው የጸደቀው? መቼ ነው የጸደቀው አልከኝ?
የእውነት ወንጌል YouTube channel ተመልካቾቻችን፣ የእውነት ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።